ማንበብ የሙሉ ሰዓት ስራ ነው። ዓለም ላይ ስኬታማ የሚባሉ leader ኦች፣ entrepreneur ኦች፣ content creator ኦች የማይነግሯችሁ ነገር በየቀኑ dedicated ሆነው ያነባሉ። እኛ ሀገር ላይ ከመቼውም ጊዜ በላይ የማንበብ ባህላችን አሁን ላይ እየሞተ ይገኛል። እውነት ለመናገር አብዛኞቹ መጽሐፎች trash ናቸው። Like ህይወታችሁ ላይ ገብተው የሆነ የሚፈጥሩላችሁ ለውጥ ላይኖር ይችላል። ለዛ ነው ዛሬ ከፊራ ጋር ቁጭ ብለን አንድ ቪዲዮ እንሰራለን። ፊራ ዩቲዩብ ላይ ለሰዎች ጠቃሚ ብሎ የሚያስባቸውን መጽሐፎች review እያደረገ recommend ያደርጋል። ዛሬ መጽሐፍ recommend ማድረግ ብቻ ሳይሆን actually ይዘናቸው የመጣናቸው መጽሐፎች አሉ። እነሱን እየከፈትን በሚቀጥለው ዓመት ቢዝነስ መጀመር ለምትፈልጉ፣ ህይወታችሁ ላይ አንድ step ማሻሻል ለምትፈልጉ ሰዎች ጠቃሚ የሆኑ actionable የሆኑ tip ኦችን ከፊራ ጋር እንሰጣቸዋለን። እንጀምር። So የመጀመሪያው መጽሐፍ ምንድነው?
Thank you ዮኒ። ዛሬ እንግዲህ review እንድናደርግ የመረጥኩት መጽሐፍ actually የትም ቦታ ስሄድ ሁሌ ማውራው መጽሐፍ ነው። የስቲቨን ኮቪ መጽሐፍ Seven Habits of Highly Effective People የሚለው መጽሐፍ።
I think በጣም common መጽሐፍ ይመስለኛል። Like ብዙ አንብቦታል ምናምን።
Common መጽሐፍ ነው፣ ግን ደግሞ ሰዎችን ሳወራ መጽሐፉን የተረዱበትና የሚያወሩበት መንገድ ብዙ ጊዜ miss የሚያደርጉት ይመስለኛል። አሁን ሰዎች ሲያወሩ ሰባቱ habit ላይ ብቻ ትኩረት ያደርጋሉ። መጽሐፉ ግን build የሚያደርገው ገና intro ላይ ነው። Intro ላይ ነው ትልቁ ነገር Exactly.
Concept ኡ ያለው።
So ጸሐፊው ምን ብሎ ነው የሚጀምረው? ሀሳቡን ሲጀምር ለ25 ዓመት ያህል የተለያዩ ሰዎችን consult አደርግ ነበር ይላል። 25 ዓመት consult ያደርግ ነበር። He was አስተማሪ ነበር እና ከተለያዩ ሰዎች ጋር የተለያየ ወሬ አውርቻለሁ እና ሰዎች ይጠይቁኛል፣ እንደዚህ ችግር አለብኝ። እንደውም ችግሮቹ መጀመሪያ ላይ ይጠቅሳል። Insecure ነኝ የሚሉ አይነት ሰዎች አሉ። የሆነ የሆነ ቦታ ስሄድ confident ነኝ፣ የሆነ ቦታ ስገባ insecure ነኝ። አንዳንድ ሰዎች ደግሞ blame ማድረግ፣ በቃ ችግር ሲመጣ የሆነ የሆነ solution ከመፍጠር ይልቅ ጣት የሚቀስሩ አይነት ሰዎች አሉ። ይጠሉታል፣ ግን they can't help themselves፣ የሆነ የሆነ ነገር act ሲያደርጉ ታያቸዋለህ። እና ለእነዚህ ነገሮች ምንድን ነው መፍትሄ? ተስፋ ቆርጣለሁ፣ አንዳንዴ vision lose አደርጋለሁ፣ የሆነ ሰዓት ላይ ምን እያደረግኩ ነው ሁላ ብዬ ራሴ የምጠይቅበት ጊዜ አለ ብሎ ይጠይቃል። እና ለእነዚህ solution እሰጥና ለአንድ ሳምንት ነው የሚቆዩ እንደ ማስታገሻ፣ ከአንድ ሳምንት በኋላ ሌላ ይፈልጋል። Solution ለመስጠት ብሎ ረጅም ሰዓት ወስጄ ማጥናት ጀመርኳል። ምንድን ነው ከኛ በፊት የነበሩ ሰዎች ለእንደዚህ አይነት ነገር መፍትሄ የሚሰጡት? በ1989 ነው የወጣው ይሄ መጽሐፍ። ወደኋላ ማየት ስጀምር አለ ያለፉት 50 ዓመታትና 150 ዓመት የነበረው ትውልድ ፈጽሞ የተለያየ ሆኖ አገኘዋል። እና ምንድን ነው የተለያየው? አንደኛ የሚነገረው መልእክት የተለያየ ነው። ነገሮች የሚያይበት መንገድ የተለያየ ነው። React ሲያደርግ በቃ ፈጽሞ የተለያየ ነው። በተለይ ደግሞ 50 ዓመት ሲል አሁን እያወራ ያለው ከሁለት በተለይ ከአንደኛ የዓለም ጦርነት በኋላ ማለት ነው። ጦርነቱ influence አለው። ሚዲያውም ደግሞ totally change እንደሆነ ታያለህ። ይህንን search ለማድረግ ጋዜጦች እንዳነበበ ይናገራል። የተለያዩ መጽሐፎችን አንብቧል። So ምንድን ነው ልዩነቱ ብዬ ሳይ 150 ዓመት የነበረውና 50 ዓመት የነበረው ትውልድ ፈጽሞ ተለያይቶ አገኟቸው። So 150 ዓመት ባለፉት 50 ዓመት የነበሩትን ሰዎች ሳይ አብዛኞቹ ሰዎች personality ethics ላይ ትኩረት የሚያደርጉ ሰዎች ነበሩ ይላል። ከሁለተኛ የዓለም ጦርነት ማነው ከመጀመሪያ የዓለም ጦርነት በኋላ የተፈጠረው ህዝብ personality ethics ላይ ብቻ ትኩረት የሚያደርግ ሰው ሆኖ አገኘ።
Personality ethics ማለት?
Personality ethics ብቻ።
ምን ማለት ነው እሱ? Define አድርገው።
Personality ethics ማለት ነው ማለት አሪፍ ጥያቄ። አሁን መጽሐፍ በዚህ መንገድ ሰው አይረዳውም የምልህ ለዚህ ነው። Personality ethics ማለት በጸሐፊ አገላለጽ እነዚህ ሁለቱ ነገሮች እንደ ፓኬጅ የያዘ ነው። የመጀመሪያው PMA ይለዋል፣ positive mental attitude፣ በእኛ ዘመን famous የሆነ አስተምሮ፣ mindset፣ አይምሮን ቀይር፣ አይምሮ ከቀየርክ ህይወት ይቀየራል። Everything starts with ከአይምሮ ይጀምራል። ልክ ነው። ግን ደግሞ ከ50 ዓመት ከመጀመሪያ ዓለም ጦርነት በኋላ በደንብ እየተንሰራፋ የመጣ ትምህርት ነው። ሁለተኛው ደግሞ human and public relation፣ ይሄ አንዳንድ manipulation technique ኦችን መከበር ከፈለክ እንዲያርግ እንዲያርግ የሚሉ አይነት ትምህርቶች፣ በተለይ የሮበርት ግሪን መጽሐፎች እንደዛ ናቸው። እና ወደኋላ ደግሞ መለስ ስትል ከ150 ዓመት ወደዚያ የነበረው ደግሞ መጽሐፎችን ስታይ character ethics ላይ ትኩረት ያደርጋሉ።
Okay፣ እሱኛው ደግሞ ምንድነው?
Character ethics ደግሞ በዋናነት ትኩረት የሚያደርገው የአንድ ሰው ባህሪው ላይ ወይ ደግሞ የባህሪ ስነ ምግባር ነው። ቀጥታ ወደ አማርኛ አስተረጉመው እና የአንድ ሰው ባህሪ ነገሮችን የሚያይበት መንገድ፣ ነገሮችን የሚረዳበት መንገድ ላይ ምን አይነት ተጽዕኖ አለው ሀሳቡ። So ምንድነው difference ኡ? እሱ የሚለው personality ethics ላይ ሰው ትኩረት ሲያደርግ quick fix ላይ ነው ትኩረት የሚያደርገው ይላል። So vision lose አደርጋለሁ፣ ውስጤን ሰማ ሁሌ insecure ነው። ስለዚህ ለዚህ መፍትሄ የሚለው ነገር quick fix ነው። በቃ እችላለሁ በል፣ you can do it በል ነው የሚልህ። Emotionally hype ያደርጋል፣ ግን ምንጩን አላደረቀው።
ከውስጥ አይደለም መፍትሄው የሚመጣው ከላይ ነው።
Exactly. አንዳንድ ሰው confident አይደለም ይላል። So personality ethics ሲመጣ መስታወት ፊት ቆመ እችላለሁ በል ይላል። Character ethics ደግሞ ሲመዝነው confident ያለ እኮ ምናልባት ስላልተዘጋጀ ተዘጋጅ ይላል። ወይም procrastination ችግር አለብህ ይላል።
ከዚህ በፊት ስላልሰራ፣ ሰርቶ ስለማታውቅ።
Exactly፣ በቃ ይመዝንሃል ማለት ነው። So በጸሐፊ አገላለጽ personality ethics quick fix ነው። ለሚቆይ ችግር፣ ለ long term ችግር short term solution ነው። Character ethics ደግሞ ባህሪ የሚባለው ነገር እንዴት ነው? Overnight አይደለም የፈጠርከው። አሁን ያለህ ባህሪ 20 ምናምን ዓመት የተገነባ ነው፣ 30 ምናምን ዓመት የተገነባ ነው። So 30 ምናምን ዓመት የተገነባን ችግር overnight ልትቀይሩ አትችልም። ስለዚህ ጸሐፊው ለአብዛኞቹ ላገኟቸው ችግሮች መፍትሄ ብዬ ያገኘሁት ይላል personality መቀየር ሳይሆን character Character ነው።
Character ን build ማድረግ ነው። Amazing.
Change.
ይህ እኮ በጣም እኮ ይኸውልህ በፊት ማለት ነው ለምሳሌ አባቶቻችን፣ አጎቶቻችን፣ ወደኋላ አያቶቻችን ብትወስድ በጣም strong ናቸው። መስራት ያለባቸው ነገር በሙሉ ሰርተው ነው ያለፉት። ግን ምንም መጽሐፍ ያነበቡት ኖሮ consume ያደረጉት content ኖሮ አይደለም እንደዛ ዲስፕሊን እንዲሆኑት፣ actually build ያደረጉት character ስላለ ነው። ለምሳሌ የኔ father military background አለው እና like ነገሮችን የሚሰሩበት መንገድ ድግግሞሹ ያስገርመኝ ነበር ከፊትም ጀምሮ። እና አሁን ላይ በዚህ ሁሉ መጽሐፍ ተከበን፣ በዚህ ሁሉ content ተከበን ዲሲፕሊን ለመሆን፣ ጠዋት በቋሚ ሰዓት ለመነሳት፣ በየቀኑ ውስጥ ቋሚ ነገሮችን ለማድረግ እንታገላለን። ለምን more obsessed የምንሆነው እኛ በቃ እንትን personality ላይ ነው። ይሄን ማድረግ የሚችል ሰው ነኝ፣ like personality እንዲህ ነው፣ ሄዶ ሳወራ የማሳየው ነገር ለሰዎች እንዲሆን የምፈልገው እንጂ በጨለማ ውስጥ ማንም ሳያየኝ የምሰራው ነገር አይደለም። እና usually character build የሚደረገው ሰዎች እያዩ ሳይሆን ሰዎች ሳያዩ ነው character ኡ build የምታደርገው ብዬ አስባለሁ።
Yes፣ ለዛ ነው ጸሐፊው የሚናገረው ነገር personality ከላይ ከላይ ነች። ዛሬ positive ሆነ በኋላ ሊቀየር ይችላል። ግን ደግሞ የተገነባበት character አለ፣ ነገሮችን የምታይበት መንገድ። ለምሳሌ personality የ characteristics ምሳሌ golden ምንድን ነው golden rule የሚላት ነገር አለች። Golden rule ማለት የመጽሐፍ ቅዱስ ላይ ያለ ጥቅስ፣ በሌላ እንዲደረግ በአንተ ላይ እንዲደረግ ማትፈልገውን በሰው ይሄ መርህ ነው።
በሰው ላይ አታድርግ።
So ደስ ሲልም ሳይልም ማትቀይረው principle የተመሰረትክበት ነገር። አንዳንድ ሰው ጋር integrity አለ። በቃ ለራሱ ለህሊናው የሚታመን ሰው። Integrity ማለት ለሰው ብቻ honest መሆንና integrity የተለያየ የተናገርከውን ሰው ፊት መስለህ መታየት ትችላለህ።
ይለያያሉ።
Integrity ግን የትም አትሸፍንም። ከህሊና ጋር ሰላም መፍጠር ማለት ነው። So ያንን build የምታደርገው በ character ነው። Justice፣ fair መሆን ለሁሉም ሰው። እነዚህ ነገሮች እየቆየ በነገራችን ላይ personal የፈለገ ያለ positive ነኝ ምናምን አትልም። የሆነ ሳሌ break ያደርጋል personality ሁሌ ያለፋል።
የሆነ ጊዜ ላይ ይመጣል። ትግል ነው። Every time mental power ህን drain የሚያደርግ። ምክንያቱም ምን ይባላል እኮ መሰለ፣ ከመዋሸት ከእውነት መናገር ቀላሉ የሚባልበት ምክንያት አንዴ ተዋሸዋለህ ውሸቱን፣ okay ሰዎችን አሳመንካቸው፣ ግን ልትረሳው ትችላለህ ያን ውሸት።
ነገ መድገም አለብህ።
ነገ መድገም አለብህ። ስለዚህ every time ስታወራ ያንን ውሸት fabricate እያደረክ መሄድ መቻል አለብህ። እና I think like character ከዚህ በፊትም እያነሳሁልህ ነበረ። አንድ ሰው በ4 ዓመት በ5 ዓመት ጊዜ ውስጥ አራት አምስት የተለያየ personality ሊኖረው ይችላል። Like የዛሬ 3 ዓመት የነበረውን ዮናስ ብታገኘው completely ሌላ ሰው ነው። Completely ምናችንም አይገናኝም አሁን ካለው ጋር። ግን ያንን ያመጣው አይ መቀየር እፈልጋለሁኝ፣ አሁን ሌላ ሰው መሆን ደግሞ አሁን አማረኝ ሌላ ሰው መሆን ስላልኩኝ አይደለም። It's like ሳላቀው ነው በውስጥ በኩል የሆኑ ትናንሽ አክሽኖች ሌላ ሰው እየፈጠሩ ነው። በቃ ሌላ ሰው craft እያደረጉ ነው። የሆነ ሰዓት ላይ ስትነቃ የሆኑ ባህሪዎች ተቀይረዋል። ከሰው ጋር communicate የምታደርግበት መንገድ ተቀይረዋል። ስራ ተቀይረዋል። Character actually build ሆኗል ማለት ነው።
በጊዜ ሂደት fix ሳታስበው ይወጣል።
ሳታስበው በራሱ ጊዜ እየተስተካከለ ይመጣል።
ሳትለፋ በነገራችን ላይ ራሱን ይገልጣል። እና ጸሐፊው ምንድን ነው የሚለው፣ እነዚህ አሁን ቅድም ለጠቀስኳቸው ችግሮች ምንድን ነው ምንጫቸው ካልክ ይሄ character የሚባለው ነገር ያንተ ማንነት ውስጥ ማለት center ብሎ ይገልጸዋል። ምክንያቱ ይላል አብዛኛው ሰው ሲመሰረት የተመሰረተበት ማንነቱ character ኡን ብታየው ወይ self centered ሆኖ የተመሰረተው፣ በቃ ሁሉም ነገር ስለሱ ነው። ዓለም እሱ ዙሪያ ነው የምትዞረው። በቃ ብትጠይቀው ሁሉም ሰው እሱ ላይ እየቀና ነው። ሁሉም ሰው እሱን እያየ ነው። ሁሉም ሰው ሊጥለው ነው። ሁሉም ሰው በቃ everything ከእሱ አንጻር ነው የሚተረጎመው። ይሄ self centered ነው። እንደዚህ አይነት ሰው መጽሐፉ እንግዲህ እነዚህ አራት ነገሮች security ውን፣ guidance ኡን፣ power ኡን እና wisdom የሚላቸው ነገሮች ዓለም የሚያየው በቃ ከዚህ አንጻር ምንም ነገር ጥሩ መጥፎ የሚሆነው እሱ ተጠቅሟል አልተጠቀምም። አንዳንድ ሰው ገንዘብ centered ይሆናል። አሁን በእኛ ዘመን በጣም እንትን የሆነው ነገር ማለት ገንዘብ መስራት ጥሩ ነው፣ ግን ገንዘብ centered ከሆንክ hype የምትሆነው ወይ ደግሞ ከፍ የምትለው ዝቅ የምትለው ኪስ ውስጥ በሚገባው ገንዘብ ልክ ነው።
Even የአንተ self worth ራሱ በኪስ ልክ ነው
የምትመዝነው። ከዛ አንጻር ምን ይሆናል መሰለህ ክፋቱ፣ የሆነ ሰዓት ላይ wisdom የምትባል ነገር አለች አይደል? ጥሩና መጥፎ የምትለይባት። ኪስ ውስጥ እስከገባ ድረስ ሁሉም ነገር ጥሩ ነው። አጭበርብረም ቢሆን ገንዘብ አገኝ። ይሄ character የሆነ ሰዓት ላይ ይወጣል። አሁን ላይኖር ይችላል።
የሆነ ጊዜ ግን ይመጣል። እድሉን ሲያገኝ፣ opportunity ሲያገኝ now ብትሰርቀው ይሄን ነገር ገንዘብ ማግኘት ትችላለህ አይነት condition
ነኝ እንዴት ትላለህ? ያኔ ነው የሚወጣው። አንዳንድ ሰው family centered ይሆናል። ይሄ አንዳንዴ ትዳርም ላይ ይወጣል። አግብተህ ቤተሰብ centered ስትሆን ይወጣል። የሆነች የምትወጣ ነገር አለች። አንዳንድ ሰው possession centered ይሆናል። በጣም የሚገርም ነገር ጸሐፊው እንደሚል ታውቃለህ፣ አንዳንድ ሰው church centered ይሆናል ይላል።
እንዴት አሁን church centered መሆኑ እንዴት ከምን perspective?
ጸሐፊው ምን ይላል መሰለህ? ሁሉም ሰው ሲሰበሰብ የሚሰበሰብ በተለይ religion ካመጣው ሲሰበሰብ የሚሰበሰብበት የሆነ ነገር አለ። መጽሐፍ ቅዱስ በለው ቁርአን በለው የሆነ ነገር ሰው ይሰበሰብና through time culture የሚባል ነገር ይመጣል። ለምሳሌ ይሄ መጽሐፍ ከሆነ የሰበሰበ፣ መጽሐፍ ቅዱስ ከሆነ የሰበሰበ፣ መጽሐፍ ቅዱስን ብለን መጣን፣ ግን በጊዜ ሂደት ደግሞ ሰው ነህ፣ culture ይመጣል። አንዳንድ ነገሮችም amend ማድረግ ትጀምራለህ። የሆነ ሰዓት ላይ ከተመሰረትክበት መሰረት ትወጣና culturally ሌላ ማንነት build ታደርጋለህ። So church centered ስትሆን ትሆናለህ፣ የ church politics ውስጥ ትገባለህ።
ቃሉን ትተኸው ሌላ ነገሮች ትገባል። By the way, logically እኮ ካወራው እንደ ፈሪሳውያን ክርስቶስን መቀበል ያለባቸው ሰዎች አልነበሩ። Culture ኡ ግን shift አደረገ። እና ጸሐፊ ምን ይላል መሰለህ? እና አሁን ካወሯቸውን center ኦች ዞር በሉና አንድ ነገር ላይ ምንድነው centered ሁኑ ይላል። ምንድነው ያ center ካልኩ መጽሐፉ የሚናገር be principle centered person።
Principle center።
መርህ ተኮር ነው። ለምን መሰለህ? መርህ ገንዘብ ከኪስ ሲጠፋ አይጠፋም። ሰው ሲቀበል ሳይቀበል አይቀየርም።
አይቀየርም።
መርህ center ስትሆን አንዳንድ ጊዜ culturally ትጣላለህ። አይደለም ቃሉ እንደዚህ አይደለም የሚለው እናንተ ናችሁ እያልኩ ትላለህ። ከአንዳንድ ሰዎች ጋር ያጣላል። ግን ምን መሰለህ ደስ የሚለው ነገር፣ principle center ስትሆን የተመሰረትከው ዘርቶ በማጨድ ህግ ላይ ዛሬ ሊገፉ ይችላል። የሆነ ሰዓት ላይ ፍሬ ስታፈራ አንተን ይፈልጋል ሰው። So be principle centered። Character ን በዛ ላይ ከመሰረትከው personality ወደድክም ጠላም ይቀየራል።
ይሄ በጣም strong ነው። ለምን መሰለህ strong ነው ያልኩህ? I really don't think ብዙ ሰው ህይወቱ ላይ principle ያለው። በፊት በጣም aspire ከማድረጋቸው፣ መሆን ከምፈልጋቸው ሰዎች መካከል እኔ እንዲህ ነኝ ብሎ የሚናገር ሰው ነበር። እቀና ነበር እንደዛ ብሎ ሲያወሩ ላይ እገሌ እኮ ይሄን አይወድም የሚባልለት ሰው ያስቀናኝ ነበረ። ምክንያቱም እንደዛ ብሎ ነገር አልነበረኝም። የሆነ ሰዓት ላይ ነው ግን ምንድነው የምወደውና የምጠላው ነገር ላይ really ግን ምንድነው የሚያስደስተኝ? እነዚህ ሰዎች ጋር hang out ሳደርግ የእውነት ደስ ይለኛል ወይስ ፊት ለፊት ብነግራቸው ነው? እነዛን ነገሮች exercise ማድረግ ስጀምር ሰዎች ራሱ ያዩታል። ገብቶሃል? ኦ አይፈልግም ይሄንን፣ ኦ እገሌማ እንደዚህ ነው። ግን በህይወት ብዙ ሰው እኔን ጨምሮ የምንቆምለትን ነገር ለማግኘት ጊዜ ይወስዳል። እነዚህን principle ኦች build ለማድረግ ጊዜ ይወስዳል። I think ይሄ አብሮ ያለው circle እና በተለይ ደግሞ ለምሳሌ ጥሩ family ያለው ሰው family centered መሆኑ በሆነ ወይ positive side የሚሰጠው እያየ ማደግ ይችላል። ምናልባት አባቱ በጣም principle ያለው ሰው ከሆነ የእሱን principle ወስዶ ሊመጣ ይችላል። የሆነ ሰዓት ላይ የራሱን principle ኦች figure out ሊያደርግ ይችላል። ግን I think principle ን መፈለግና በ principle በመርህ ራስን መምራት ግን በጣም I think ረጅም ጊዜ የሚወስድ እንዲሁም ደግሞ ጊዜ የሚወስድ ነገር ነው።
ጊዜ የሚወስድ በአንዴ Build አታደርገውም። ጊዜ ይወስዳል። በአንዴ አትቀይረውም። ደስ የሚለው ነገር ነው። ከ character ተነስተህ በራስ መተማመን ከገነባ የትም ሂድ you're confident። Confident በቃ loud መሆን አይጠበቅብህም።
አንዴ ከሰራው shatter አይደረግም።
በቃ insecure አትሆንም። በቃ ውስጥ ሰላም principle ላይ base ስትሆን እንደዛ አይነት ማንነት ይመጣል። ሁለተኛው መጽሐፍ፣ እዚህ መጽሐፍ ላይ እኔም አንተም history ያለን ይመስለኛል። በጂም ኩዊክ የተጻፈው Limitless የሚለው መጽሐፍ። ይሄ መጽሐፍ እንዴት ነው? መጽሐፉ የሚጀምርበት መንገድ፣ ጸሐፊ ያለፈበትን መንገድ ሲያወራ በቃ ልቦለድ የምታነበው ይመስል ቁጭ ብለህ ረጅም ሰዓት ተመስጠህ ታነበዋለህ። እና መጽሐፉን ሲጀምር በማይ መንገድ ነው የሚጀምረው። ልጅ እያለ ስለደረሰበት አደጋ ይናገራል። ልጅ እያለ አንድ ጊዜ የእሳት አደጋ ሰራተኞችን፣ fire fighters የሚባሉትም አሉ። እነሱን ለማየት ተንጠራርቶ እያለ አጋጣሚ እሱ የተንጠራራበት ወንበር፣ የቆመበትን ወንበር ጓደኛው ይገፋበታል እና ሲወድቅ በጭንቅላቱ ነው የወደቀው እና ኮማ ውስጥ ገብቶ ብዙ ነገር ውስጥ አልፏል። ከዛ በኋላ ምንም ነገር ቶሎ መረዳት እንደከበደው ይናገራል። እና እስከ ኮሌጅ ድረስ በቃ ለመማር ለማስታወስ ብዙ ሞክራለሁ፣ አልቻልኩም። ኮሌጅ Exactly፣ አስተማሪው እንደሰደበችው ይናገራል።
I think እንደውም ተሰድቧል መሰለኝ።
ብዙ አስተማሪ ጓደኞቹም አለ ቤተሰቦቹ ግራ እስኪገባቸው ድረስ ኮሌጅ መድረሱ ታምር ቢሆን በጣም ያለፈበትን መንገድ ሲያወራ ጥያቄ ይፈጥራል አይምሮ ላይ። ኮሌጅ ከደረስኩ በኋላ ግን አንድ ቀን ቁጭ አልኩኝ፣ ተሰማኛል። እንደውም ይሄን የሆነው የሆነ ቀን ቁጭ ብሎ ኮሌጅ library እያጠና እንቅልፍ ወስደውና ሸለብ አድርጎት ወደቀ። አሁንም በጭንቅላቱ ነው የወደቀው። ያኔ ከእንቅልፌ ስነሳ አለ ሌላ ማንነቴን የነቃው እና ቁጭ ብዬ ማሰብ ጀመርኩ አለ። እስካሁን ድረስ ለመማር ነበር ስታገል የነበር። አሁን እንዴት መማር እንዳለብኝ ራሴ ማስተማር አለብኝ። I have to know how to learn things። እስካሁን ድረስ የሆነ ነገር ለመማር ነበር ስሞክር የነበረው። አሁን መማር የሚባል እንዴት ነው አንድ ሰው አንድ ነገር የሚማረው? እሱ ማጥናት ስጀምር አለ ያለቁት እስካሁን ድረስ ያልተጠቀምኳቸው የአይምሮ ክፍሎች መንቃት ጀመሩ። አንጎሌ በቃ active መሆን ጀመር ይላል። ድሮ ማያነብ ሰው አሁን አንድ ነገር ከያዘ አይረሳም። እና በዛ መንገድ
እንደውም የሆነ public የሰጠው speech ላይ ያየው ነበር፣ ሰዎች እንዲያስታውሱ እያደረጋቸው እና it was really interesting ሰውየው የሚያስታውሰው።
Magic ነው የሚመስለው የሚያወራበት መንገድ። እና በዚህ ልክ ይቻላል ነው ጸሐፊው። እኔ እንዲህ ከሆንኩኝ እናንተም እንዲህ መሆን ትችላላችሁ ነው። ግን ይህንን limitless የሚባለው ይሄ ከገደብ በላይ የሆነን አቅም ለማውጣት እነዚህ ሶስት ነገሮች balance መሆን አለባቸው። አሁን ወደ መጽሐፉ ሀሳብ ስገባ ያን ነው የሚያወራው። Limitless የሚባለው state ውስጥ የምገባው እነዚህ ሶስት ነገሮች balance ሆነው ሲወጡ ነው። ለምሳሌ የመጀመሪያው የሚያወራው mindset። Mindset ማለት አንድ ሰው ስለ ራሱ፣ ስለ ዓለም ያለው አስተሳሰብ፣ ዓለምን የምታይበት መነጽር ነው። ሁለተኛው ደግሞ motivation። Motivation ደግሞ አንድ ነገር ለማድረግ ምክንያት፣ reason። ምንም ነገር ለማድረግ ምክንያት ስታወራ ስለ motivation ነው እያወራ ያለው። አሁን ቃሉ ከሌላ ነገሮች ጋር ተገናኝቶ ቢወራም ግን ምንም ነገር ስታደርግ የሆነ motive ይኖራል፣ ምክንያት ይኖራል፣ purpose ይለዋል። ከዛ method ደግሞ ይባላል። ሶስቱ M ኦች ማለት method ደግሞ ማለት እንዴት ነው አንድ ነገር how ን የሚመልስ ነው። እና ጸሐፊው እነዚህ ሶስት ነገሮች balance ካልሆኑ ውስጣችሁ ያለውን አቅም ማውጣት አትችሉም ነው የሚናገረው። አንዳንድ ሰዎች ምን ይላል መሰለህ፣ imbalance ሲሆን ይሄ ቀጣይ ሳምንት እንደው ዮኒ ከአንተ ጋር ስገናኝ ግንባር አድጎ ብታገኝ፣ በስመ አብ፣ ፊራማ በዚህ ሳምንት ሶስት መጽሐፍ ያነበብከው ግንባር አድጓል። ድንቅ ነው አትለኝ፣ ጤነኝነት አይደለም። ጸሐፊው ምን ይላል? በቃ ከነዚህ ሶስቱ በአንደኛው side ብቻ ካደግ ጤነኝነት አይደለም። So ለምሳሌ አንዳንድ ሰዎች ይላል motivation እና ጥሩ mindset እና ጥሩ motivation አላቸው። በቃ በዚህ በጣም ጠንክሯል ስታያቸው በቃ የሚገርም ነው ትላለህ። ግን ደግሞ የሆነች የጎደለች side አለች፣ method የምትባል። እንደዚህ አይነት ሰዎች ሁሌ የሚያወሩ፣ በቃ እቅድ የሚያወሩ ሰዎች የሉም። ቀጣይ ዓመት ይገርማል፣ እንዲህ እናደርጋል። በቃ በእሱ አገላለጽ ኢትዮጵያ ትቀየራለች ቀጣይ ዓመት። Hype hype ያደረገና method ግን የለውም፣ skill የለውም። ያንን ወደ ምድር የሚያወርድበት አቅም የለውም። ወሬ ብቻ ሆኖ ይቀራል። አንዳንድ ሰዎች ደግሞ በጣም ጥሩ motivation አላቸው፣ የሚገርም method አላቸው፣ skill አላቸው። በቃ አንድ ነገር እንዴት መስራት እንዳለባቸው ያውቃሉ። አንድ ነገር lack ያደርጋል፣ mindset። እነዚህ ሰዎችን ጸሐፊው በጣም the best implementers ይላቸዋል። ምንም ነገር ወደ ምድር የማውረድ አቅም አላቸው። በተለይ ይሄ ጀማሪ ስትሆን፣ ጥሩ ኢንጂነር ሆነ ጀማሪ የመጀመሪያ ስራ ላይ ስትገባ ያለው ስሜት አለ። በቃ ትንቀላይ ሁሉን በቃ ሬዲዮ በትነ መስራት ትፈልጋለህ።
ነገር ወዲያው መሬት ላይ ለማውረድ
ግን ምንድነው እንደዚህ አይነት ሰዎች ችግራቸው? Mindset lack ያደርጋሉ። Mindset lack ስታደርግ አንደኛ lack የምታደርገው ነገር self worth ነው። ለራስ ያለ ቦታ ይቀላል። So እነዚህ ሰዎች በጣም የሚገርም ስራ ይሰሩና ደሞዝ የሚቀበሉበት ሰዓት ላይ ጭንቅላ ጸጉሩን እየጠቀለ ማን በቃ እንደው እባክህ ይላል። Confidence የላቸውም። ራሳቸውንም sell ማድረግ አይችሉም። ከዚህ በፊት አንተም ስታወራ ሰምቻለሁ። አንዳንዴ የፈለገ ያህል skill ቢኖራችሁ skill ኣችሁን sell ማድረግ ካልቻላችሁ አይሆንም። So እነዚህ ሰዎች ራሳቸውን sell ማድረግ አይችሉም፣ ግን ጥሩ expert ናቸው። አንዳንዶች ደግሞ ጥሩ mindset አላቸው፣ ጥሩ method አላቸው፣ motivation ግን lack ያደርጋቸዋል። እነዚህ ሰዎች ረጅም ዓመት ይቆይ አንድ ዘርፍ ላይ ረጅም ዓመት የቆየ ሰው፣ በእድሜ ገፋ ያለ expert የሆነ ሰው ብለህ አስብልኝ። ጥሩ የፈርኒቸር ስራ የሚሰራ ሰው አንድ ነገር ተነስቶ ለመስራት ያውቃል። በቃ point ኦቹ እንዴት መስራት skill ም አለው፣ ጥበብ አለው። ችግሩ ምንድነው? ተነስቶ አይሰራም፣ የለውም። በቃ የሆነ በቃ መቀስቀስ ይፈልጋል። መኪና አልነሳ ሲል እንደምትቀሰቅሰው ይፈልጋል።
Cause የሆነ push factor
ካልሆነ አይሰራም። እንደነዚህ አይነት ሰዎች ምንድነው ችግራቸው? አሪፍ ስራ መስራት ይችላሉ፣ ግን ደግሞ productive አይደሉም። ህይወት ካላስገደዳቸው አይመጣም። ማነው አንድ ሰውዬ ሲናገር ምን አለ መሰለህ፣ እንደዚህ አይነት ሰዎች ቀድሞ ቢያገቡ ጥሩ ነው። ድሮ ለኪሱ ለሆዱ ነው። አሁን responsibility ይመጣል። ጥሩ motivating
Push factor ይሆነዋል።
Exactly። መጽሐፉ እንደውም አንድ የወደድኩትን ነገር ምን ይላል መሰለ፣ ብዙ ጊዜ ሰራተኞች አንዳንድ ተቋሞች እየገቡ ይወጣሉ። ለምንድን ነው የሚወጡት? ምክንያቱም ደሞዝ ብላቸው ከገባ የተሻለ ደሞዝ ሲያገኙ ይሄዳል። ጥቅማ ጥቅም ከሆነ የተሻለ ነገር ሲያገኙ፣ የሆነ ነገር ብሎ ከሆነ የተሻለ ነገር ሲያገኝ ይሄዳል። Cause ኡን ካመኑ፣ reason ኡን ካመኑ ግን ከፍም በል ዝቅም በል ሁሌ ከአንተ ጋር ለመሆን they're ready። So purpose የሚለው ነገር why ን ይመልሳል የመጀመሪያው። ሁለተኛው energy ነው። Energy ደግሞ የሚለው ስሜት ነው። በቃ ይቺ መነቃቃት፣ በቃ everything ይቻላል። በቃ ያ አንደኛ ከ purpose ይመጣል። ግልጽ የሆነ purpose ሲኖር ያ ስሜት ይመጣል። ሁለተኛ በቂ እንቅልፍ ከማድረግ ይላል። እንግዲህ ሁሉም ውስጥ ከገባን ሰዓት ይወስድብናል። በቂ እንቅልፍ ተኝተህና ሳተኛ አንዳንዴ እኮ energy is not the same። አሪፍ እንቅልፍ ስትወስድ energy ራሱ more ይነቃል። ሌላኛው energy ስር በጣም ያስፈልጋል የሚለው እንግዲህ ጥሩ ምግብ መብላት ነው። እግዜር ያስበናል። አሜን አትልም?
ኢትዮጵያ ውስጥ ነው።
ያስበናል። አዎ። ሶስተኛው
እየተበላ ከባድ ነው እውነት ለመናገር።
አዎ፣ እኛ ቃሉን የሚያወራው ግን ይሄን ሀሳብ ነው።
ግን እኮ እንትን አለው በነገር ላይ፣ ለምሳሌ እዚህ ላይ energy የመጀመሪያው ላይ purpose ምንም ጥያቄ የለውም፣ important ነው። የ cause ኡ በጣም strong በሆነ ቁጥር አንዳንዴ አያስተኛህም cause ኡ። ሳትፈልግ energy ይሰጥሃል። ሳትተኛም ልትሰራ ትችላለህ purpose ውስጥ በጣም strong ከሆነ። ግን at the end of the day አንድ ነገር ደግሞ ረጅም ጊዜ እንድትሰራው energy በጣም matter ያደርጋል እና time ን manage እንደምታደርገው energy ን manage ማድረግ በጣም important ነገር ነው ብዬ ነው የማምነው።
እድሜ ሲሄድ ትቆጥቧል ወይ እንደ ባንክ ትይዘዋለህ።
እንደ ባንክ ትይዘዋለህ።
I don't think እኛ ዛሬ ደርሰን ይሆን አላውቅም፣ ግን consciously
ይሄ like ወጣት ስትሆን እንደ አዲስ መኪና መርገጥ ነው፣ ዝም ብሎ መንዳት ነው፣ ዘይት መቀየር የለ ምን የለ፣ ዝም ብለህ መዠለጥ ነው ጉልበትህን። እና your energy ግን matters in the long run። ለምሳሌ እቺ ሳምንት ለእኔ በጣም ከባድ ሳምንት፣ last week በጣም tough ነበረ። ምንም አይነት transition break ሳንወስድ ነው ወደዚህኛው ሳምንት የገባነው፣ ሌላ ስራ ውስጥ ማለት ነው dive ያደረግነው። እና የሆነ ሰዓት ላይ ነው realize የማደርገው፣ like drain ማድረግ ስጀምር፣ ወንበር ላይ ተቀምጬ እንዲህ መድከም ስጀምር ምናምን energy really really matters። እና ውጮች western ላይ እኛ እዛ ስላልደረስን ነው እንጂ በጣም ነገሩ ላይ ተራቀውበታል። በእንቅልፍ ጉዳይ የጻፉ በጣም ብዙ ሰዎች አሉ። ስለ ምግብ የሚሰሩ በጣም ብዙ ሰዎች አሉ።
ሌላ ጊዜ እሱን review ስለ እንቅልፍ አይደል?
ሌላ ጊዜ
እናደርገዋለን።
ግን ለምንድን ያነሳሁት really matter ያደርጋል። ለምሳሌ አሁን sleep hygiene እላለሁ። የእንቅልፋችን ንጽህናው መጠበቅ መቻል አለበት። Like ይሄ እንዴት ነው፣ እንዲህ ቲክቶክ እያየህ የሚወስድህ እንቅልፍ 10 ሰዓት ብተኛ ጤነኛ እንቅልፍ አይደለም፣ ንጹህ እንቅልፍ አይደለም እየተኛ ያለው። መብራት አብርተህ እዚህ ጋር እየበራብህ ያለው እንቅልፍ ልተኛ ትችላለህ፣ ግን ንጹህ እንቅልፍ አይሆንም፣ hygiene አይኖረውም። So ጠዋት ስትነቃ አርፈህ ሳይሆን ደክመህ ነው ጭራሽ የምትነሳው ካልጋ imagine ለእኔ ግራ ይገባኛል። የምንተኛው እኮ ለማረፍ ነው። ስነቃ የሚደክመኝ ከሆነ ምንድነው point ኡ? ሌላ ስራ ሊሆንብኝ ማለት ነው መተኛቴ በራሱ።
ምግብም ግን እንደዛው ተመሳሳይ ነው። ለምሳሌ ምሳ ሰዓት ላይ የምትበላው ምግብ ሙሉ ቀንህ ከዛች point ጀምሮ ያለው ቀን እንዴት ሊሆን እንደሚችል set ያደርገዋል። ሁሉም ሰው የሚያውቀው ለምሳሌ እንጀራ ከበላህ ምሳ ሰዓት ላይ አበቃ። ከሰዓት ቡና ጠጥተህ walk አድርገህ ምናምን ካልሆነ አትነቃም። 9 ሰዓት ላይ ትተኛለህ።
Still ያደክማል።
Still ያደክማል። ይሄ like 3 PM crash ይሉታል። ውጭም በጣም የተለመደ ነገር ነው። ከምሳ ሰዓት በኋላ crash አለች፣ በቃ ትደክማለህ። እና እነዛን የምትበላቸው ምግቦች በራሱ የሆነ carb ኡ በጣም ከፍ ያለ ለሰውነት የማይመች ከሆነ drown እያደረግህ ትመጣለህ። ነገሩ fancy ሊመስል ይችላል። I know ኢትዮጵያ ውስጥ እየኖርን አሁን ምግባችንን ማየት ምናምን፣ ግን I mean like እንጀራ heavy የሆነ ሽሮ ምናምን ከምትበላ something ሩዝ ቀለል ያለ ነገር ብትበላ ሊያስኬድ ይችላል ብዬ አስባለሁ። ግን ከባህላችን ጋር ሌላ ጊዜ ነው።
እግዜር ያስበን። That's my comment እዚህ ላይ። ሶስተኛው motivation ስር የምናነሳው small simple step የሚላቸው ሶስቱ S ኦች። ሌላኛው ሰውን በጣም motivate ያደርጋል የሚለው ጎል ማውጣት motivate ያደርጋል። By the way dream ማድረግ፣ በጣም vision ማድረግ በጣም motivate ያደርጋል። ግን የሆነ ሰዓት ይከብዳል። So እዛ state ውስጥ ላለመግባት በዛው ስሜት ከፋፍሉት የሚል ሀሳብ ያወራል። በጣም complicated የሆነውን ነገር ከፋፍለ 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 ወደ small simple action ስታመጣው በቃ ታውቀዋለህ achieve መደረጉ እንደማይቀር፣ ቀላል ሆኖላል። So simple የሆነ step ካለ ነገ የሆነ ነገር ለመስራት motivate ትሆናል። አንዳንዴ ምን ይሆናል መሰለ፣ ራስን ጊዜን schedule አድርገህ even tick የምታደርጋት ነገር ራሱ motivate ነው የምታደርግ ታውቃለህ። በቃ የሆነ ነገር ዛሬ አንድ መጽሐፍ 10 page አነባለሁ ብለህ 10 page አንብበህ X ስታደርገው በቃ ያለው ስሜት፣ መጽሐፍ አንብበህ ጨርሰህ የመጨረሻው page ላይ ስትደርስ ያለው ስሜት is the most motivating factor። So simple small action ወይ simple small step ሌላኛው motivate የሚያደርግ ነገር ነው። ሶስተኛው ጋር እንሂድ።
Perfect። ከዛ በፊት ግን እዚህ አንድ reflect የማደርገው ነገር በጣም ስለምወዳት ነው ይችን ነገር። ለምሳሌ goal set ማድረግ ቀላሉ ነገር ነው። By the way, I mean goal set ያላደረገ ሰው ካለ አድርጉት፣ አሪፍ ነገር ነው። ግን goal set ማድረግ በራሱ የመጀመሪያው step ነው እንጂ ወዴትም መንቀሳቀስ አለን ብዬ አስባለሁ። ለምሳሌ somebody ቀጣይ ዓመት ላይ እኔ shredded የሆነ ሰውነት ነው የሚኖረኝ፣ በቃ ሰውነቴን አስተካክላለሁ፣ ቦርጭ አጠፋለሁ ብሎ ፕላን ያደረገ ሰው ያንን ያስቀመጠውን ጎል ሰባብሮ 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 በጣም ትናንሽ አክሽኖች ካልቀይረው በስተቀር ፕላን አድርጎታል ማለት አንችልም። ለምሳሌ ሰውነቴን አስተካክላለሁ ካለ በሳምንት ስንት ቀን ነው ጂም የምትሄደው? የት ጂም ነው የምትሄደው? ለስንት ሰዓት ነው workout የምታደርገው? Workout plan አለ ወይ? ከዛ በኋላ ከወጣ በኋላ የምትበላው ምግብ ምንድን ነው? ለስንት ሰዓት ነው እንቅልፍ የምትተኛው? Social media ለምትከተላቸው የ fitness content creator ኦች አሉ ወይ? እነዚህን ነገሮች መመለስ ካልቻለ ፕላን አላደረገውም ማለት ነው። ይሄ ሰው ምናልባት አንድ ሳምንት 2 ሳምንት ጂም ሊሄድ ይችላል፣ ሊሞክረው ይችላል። ከዛ በኋላ ግን flop ያደርጋል። ጎሉን እያየህ destination ኑን እያየህ ረጅም መንገድ መጓዝ ትችላለህ ብዬ አላስብም። Goal direction set ነው የሚያደርግልህ። በዚህ መንገድ ነው የሚሄደው፣ ወደዚህ direction ነው የሚሄደው። ወደዛ direction የምትሄድበት vehicle መንገድ ይሄ transportation system መኪና ወይ ብስክሌቱ ወይ ጋሪው ግን አንተ build ያደረካቸው habit ኦች ናቸው፣ እነዛ small action ኦች ናቸው ብዬ ነው የማስበው። አንድ ሰው የሆነ ጎል ማሳካት የሚፈልግ ከሆነ ጎሉ ላይ obsessed ከመሆን ይልቅ ትናንሾቹ አክሽኖች ላይ obsessed ቢሆን ይሻላል። እነዛን action ኦች effectively ሰራቸው ማለት ጎሉ አይቀርም።
Yes, ምንድን ነው by default የሚመጣ ነገር።
By default, by definition ይመጣል።
በቃ የማይቀር ነገር ነው። So ሶስተኛው motivating ማን ነው factor የሚለው ለ motivation ingredient ኡን በለው ቅመሙ እሱ ነው። ሶስተኛው የመረጥኩት መጽሐፍ ሀሳቡ አሪፍ ነው፣ ትንሽ controversial ም ደግሞ የሆነ ሀሳብ ነው እና ይህን ሀሳብ ማንሳት አለብን ብዬ ነው መጽሐፍ pick ያደረኩት። በጌሪ ኬለር እና በጄ ፓፕሰን የተጻፈው The One Thing የሚለው መጽሐፍ ነው። ይሄ መጽሐፍ በጣም አሪፍ አሪፍ የሆኑ ሀሳቦችን ያነሳል። ምን ከሚል ሀሳብ ይጀምራል መሰለ? ገና መጽሐፉ እንደከፈትኩ አንድ ታሪክ ይነግራል። ምንድነው የሚያወራው ታሪክ? አንድ ጊዜ ነው አሉና አንድ ንጉስ አንድ ከተማ ያልፋል እና ሲያልፍ እንዲህ ታጅቦ እንግዲህ በክብር ነው የሚያልፈው እና እያለፈ አንድ ለማኝ ያያል እና ንጉሱም ለማኙን ጠርቶት ምን ላድርግልህ፣ ምን እንዳደርግልህ ትፈልጋለህ ብሎ ይጠይቀዋል። እና ለማኙም እንዳልኩ ንጉሱ ነው የጠራው፣ ለማኙ አይደለም። እና ለማኙም አይ ንጉስ ሆይ፣ እኔ እንኳ የምፈልገው ነገር እንዲሁ በቀላሉ የሚደረግ ነገር አይደለም፣ የምፈልገውን ነገር መስጠት የምትችል አይመስለኝም ይለዋል። ንጉስ ነው፣ ሰው ፊት ነው። ምንም ነገር ጠይቀኝ፣ የምትፈልገው አሁን ነው እንደውም አደርግልህ ይለዋል። አሁን ለማኙ እንደተረጋጋ ነው። ተው ንጉስ፣ ቃል ከመግባት በፊት ደግመህ አስብ፣ እኔ የምፈልገው ነገር እንዲህ በቀላሉ የሚሆን ነገር አይደለም። ትንሽ humble ያደረገው መሰለኝ እኮ። እሺ ምንድን ነው የምትፈልገው? የሚለምንበት ኩባያ ነበረች፣ አነሳና እንደው መልካም ፈቃድ ከሆነ እሺ በዚህ ኩባያ ሙሉ የሆነች ነገር ስጠኝ ይለዋል። እንዲህ ምን ችግር አለው ንጉስ አይደል? ሎሌዎቹን ጠራና ኩባያው እስኪሞላ ድረስ ሳንቲም ሙሉበት ይላቸዋል። እና አመጡ፣ ሳንቲም ይጨምራሉ። ልክ ሳንቲሙ ኩባያው ሲገባ ይጠፋል፣ literally ይጠፋል። ደነገጡ፣ ንጉሱም ደንግጧል። No ደግማችሁ ሞክሩት፣ ይገባል፣ አሁንም ይጠፋል። አይ ቆይ ቆይ ድገሙት፣ ይጠፋል። ቆይ እሺ አይነት እንቀይር፣ ትንሽ ከበድ ያለ አንድ የሚሞላ ነገር አስቡ መሰለኝ። የከበደ እስኪ ወርቅ አምጡ፣ ወርቅ ይመጣል፣ ይገባል፣ ይጠፋል። የከበደ ነገር ይገባል፣ ይጠፋል። ምንም ነገር ሲገባ ይጠፋል።
እና ሰው ግር አለ። እንዴ ኧረ ይህን ጉድማ ሳናይ ወሬ አለ አይደል? ሰብሰብ ብሎ ይህን ጉድማ ሳናይ አለ ንጉሱ። ይሄ ነገር ሳይሞላ ከዚህ አንንቀሳቀስም አለ። ይገባል፣ ያልቃል፣ ይገባል፣ ይጠፋል፣ ይገባል፣ ይጠፋል፣ ይገባል፣ ይጠፋል። አመሻሽ አካባቢ በቃ ንጉሱ ተስፋ ቆረጠ። በቃ ይኸው ተስፋ ቆርጫለሁ አለና ምንድን ነው ኩባያ ሳየው አልተቀደደም፣ አያፈስም፣ ግን ደግሞ ውስጥ ስናስገባ ይጠፋል፣ ምንድን ነው ይለዋል። ለማኙም ንጉሥ ሆይ እኔ ምን አውቄ፣ ብቻ ግን እንድለምንበት የሰጡኝ ሰዎች ከሰው ፍላጎት እንደተሰራ ነግረውኛል አለው ይባላል። እና ጸሐፊው ምን ከሚል ሀሳብ ይጀምራል? የሰው ፍላጎት አያልቅም፣ በምንም ነገር አትሞላው። እንደውም አንዳንዴ spirituality ካልደፈነልህ በቀር በምንም በቃ እዚህ ዓለም ላይ ገንዘብ አያመጣው ምንም ነገር አይሞላው። ይሄ ነገር ወደ ምን ይወስዳል መሰለ? ትፈልጋለህ ሰው እዛ ቦታ ላይ ለመድረስ aspire ስታደርግ እዛ ቦታ ላይ የደረሱ ሰዎች አሉ፣ እንደ role model የምታያቸው። ሰው ጥሩ ባለሀብት ከሆነ ባለሀብት እንግዲህ እሱ ቦታ ላይ መድረስ ስለምፈልግ እዚህ የደረስኩበት ምክንያት ይላል እንዲህ አድርጌ እንዲህ አድርጌ ነው። Okay፣ እንዲህ ከሆነ ከሱማ የሆነች ነገር ብወስድ ትላለህ። ይሄ ምንም ችግር የለው። እዛ ግን አትቆምም። በቃ basketball ያምራል፣ በቃ basketball ተጫዋች መሆን አለብኝ። ከዛ የነ ኮቢን interview ታያለህ። በቃ ኮቢ የነበረውን ነገር በጣም ጠንካራ ነው። በቃ ማምባ እንግዲህ እንትን ብሎ በጣም ይመቸኝ እንትን ነው እና ያለውን character ስታይ በቃ እንዲህ እንኳን እንደ ኮቢ መሆን አለብኝ ትላለህ። ከዛ ትሄዳለህ ሙዚቀኛ፣ ከዛ ትሄዳለህ ስፖርተኛ። ሰባት ስምንት ሰው ኮፒ ለማድረግ ትልና ከአንዱም ሳትሆን እድሜ 50 60 ሆኖ ትባናል። ጸሐፊ የሚናገረው ነገር ይሄ ነው። ብዙ ነገር ለመርገጥ የሚሞክሩ ሰዎች መጨረሻቸው regret ነው፣ ጸጸት ነው። እንደ role model የምታያቸውን ሰዎች ሄዳችሁ ያቸው ብዙ ነገር ላይ አይደለም፣ አንድ ነገር ነው የምታስቡት። So succeed ለማድረግ productive ለመሆን ሰባት ስምንት ነገር አትርገጡ። What is your one thing የሚል ሀሳብ ምንድን ነው? አንድ ነገር ኮቢ ሲባል አይምሮ ላይ ምን ይመጣል? Basket አይደል? ሌብሮን ጄምስ፣ ናፖሊዮን ቦናፓርት፣ one of the most best strategist የሚባል ሰው አይደለ? የሆነ ሰው ስታስበው የሆነ ነገር አይምሮ ላይ ይመጣል። ማይክል ጃክሰን ሲባል ሙዚቃ ነው የምታስበው፣ ሰባት ስምንት ነገር አታስበው። So what is your one thing? ያንን መለየት ከቻላችሁ in long term productive መሆን ትችላላችሁ የሚል አይነት ሀሳብ ያነሳል ጸሐፊው።
ይሄ መጽሐፍ ላይ አላነበብኩትም፣ ግን like everyday የምኖርበት principle ሁሌ ነው። Content ስንጽፍ፣ business strategy ስናወጣ፣ meeting ላይ ሁሌ የምንሰራው ነገር ምንድነው? ከዚህ አሁን ከምንሰራው ነገር one thing impact የሚያመጣው ምንድን ነው? እሱ ላይ focus ብናደርግ ሌሎቹ ነገሮች በሙሉ ማሸነፍ የሚችለው። ከዚህ በፊትም ስናወራ ከአንተ ጋር እየነገርከኝ ነበር፣ right? ሁሌ የምናወራው topic አለ፣ የ20/80 ነው። 80% የሚሆነው result የሚያመጡት 20% ኦቹ action ኖች ናቸው። ምንም ጥያቄ የለውም። ዓለም ላይ ያለው 80%፣ 80ም አይደለም actually ከዛ በላይ ነው፣ ግን 80% የሚሆነው ሀብት የያዙት 20% Imagine 80% result ነው ማምጣት የምትፈልገው።
20% ሰዎች ናቸው።
ስለዚህ 20% ኡ ላይ more focus ባደረግ ቁጥር ነው ለአንተ የተሻለ የሚሆነው rather than spending your time on 80% ኡ ላይ። እና ብዙ ጊዜ everyday operate የምናደርጋቸው የምንሰራቸው ነገሮች እውነት ለመናገር 80% ውስጥ የሚመደቡ ናቸው። እና direction ህን ስታውቀው ወዴት እየሄድክ እንደሆነ እና ለዛ ነገር አንድ one thing ይሄን ብሰራ ማሳካት የምችለው ይሄ ነው ብለህ ስትወስን ሌሎች ነገሮች በሙሉ distraction ናቸው። ባለፈው የኬቪን ኦሌሪ ፖድካስት ነበር ከስቲቨን ባርሌት ጋር CEO ላይ እና የእንትናን
ኬቪን ማለት Mister Wonderful።
Mister Wonderful ከእንትና ጋር ሰርተዋል፣ ከስቲቭ ጆብስ ጋር ሰርተዋል። ስቲቭ ጆብስ አለቃው ነበር እና የስቲቭን እያነሳ አንድ concept አወራ። Signal to noise ratio የሚሉት ነገር አለ። Signal እና noise ማለት ነው። Signal constructive የሆኑ ስራዎች ናቸው። ያ ማለት በቃ ለምሳሌ በቀን ውስጥ ይሄን ይሄን ነገር እሰራለሁ ብለህ የምታስቀምጣቸው ነገሮች አሉ አይደል? በ18 ሰዓት ውስጥ እነሱ signal ናቸው። ከነሱ ነገሮች ውጭ ያሉት ነገሮች በሙሉ noise ናቸው። እና successful የሆኑ ሰዎች signal to noise ratio ነው balance የሚያደርጉት ነው። የስቲቭ ጆብስ 80% ኡ signal ነበር፣ 80% ኡ ስራ ነበር።
ሁሉ ነገር ያከራል። ቁም ነገረኛ ነው።
ቁም ነገረኛ ነው። እሰራለሁ ያለውን ነገር ይሰራል። የቀረችው 20% የምትሆነው በቃ ከቤተሰብ ጋር ምናምን የሚያሳልፈው ጊዜ ነው። እና እንደውም ኬቪን ምን ይላል? ኢሎን መስክ አሁን 100% signal ይላል። ምንም noise የለም። Because noise አንዳንዴ ቤተሰብ፣ ጓደኛ፣ social circle ምናምን ሊሆን ይችላል።
Distraction ኖች ናቸው።
Distraction ኖች ሊሆን ይችላሉ። እና ስታቀው ግን one thing matter የሚያደርገው ይሄ ነው ብለህ ስትሄድ ሌሎቹ ነገሮች በሙሉ ማሸነፍ ይችላል ነው። ሌላ ምሳሌ ለማንሳት በጣም ሁሌ fascinate የሚያደርገኝ ነገር ሲሆን ቅድም አነሳኸው፣ እነዚህ hero ብለን የምንመለከታቸው ሰዎች አንድ ነገር ላይ ነው hero የሆኑት፣ ሁሉም ነገር ላይ hero አይደሉም። Most successful የምትለው ጀነራል በቃ ዓለምን conquer ያደረገው ሰውዬ personal life የማይረባ።
ናፖሊዮን ቦናፓርት በጣም አሪፍ ምሳሌ ነው።
ናፖሊዮን አንዱን ነገር ልትወድለት ትችላለህ፣ አንዱን ነገር ልታደንቅለት ትችላለህ፣ ግን ሁሉም aspect ላይ ሞዴል ልታደርገው የምትችለው ሰው አይደለም። እና እንደውም ማርክ ሜንሰን እያል ነበረ፣ በቃ የ hero definition መቀየር መቻል አለበት። Because hero ዎቻችን አንድ ነገር ላይ ነው hero የሆኑት፣ ያሸነፉት አንድ ነገር ላይ ነው እንጂ ሁሉም ነገር ላይ አይደለም። ግን guess what?
ያ አሸናፊነት ሌላውን ነገር በሙሉ ማስክ ያደርገዋል። ለምሳሌ ማይክል ጆርዳን የዓለማችን በእኔ እምነት ምርጡ basketball
ሁለቱም ተማምኗል፣ ግድ የለም።
ማይክል ጆርዳን፣ ጆርዳንን ሲያስብ አንድ ሰው ሊመጣለት የሚችለው በቃ basketball መጫወት ነው። That's it። እና ሰዎች አላዩትም ሌላ ህይወቱን aspect። ጆርዳን ድክመትም ያለው አይመስላቸውም ነበር። ጆርዳን እንትን ቁማር ይወዳል፣ ቁማርተኛ ነው። ድብን ያለ ቁማርተኛ፣ በሚሊዮን ነው ደግሞ የሚቆምረው። ቁማር ይወዳል። Like ሰዎች ያን ነገር ካዩ በኋላ እንዴ ተባለ፣ እንዴ ለካ እንዲህ ነው እንዴ፣ እንዲህ አይነት ድክመት አለበት እንዴ? ስለማይወራ ነው እንጂ ምንጊዜም hero ከምንላቸው ሰዎች ጀርባ የሆኑ የተበለሻሹ ነገሮች አሉ። ግን it's okay፣ at least አንዱ ነገር ላይ dominant መሆን ስለቻሉ ማለት ነው።
Yeah፣ በቃ basically የሚያወራው ነገር ይሄ ነው። አንዳንዴ እንደውም አንዳንዴ እንደ role model የምታየውንም ሰው መምረጥ ጥሩ ነው። አሁን ቅድም ያልከው ለምሳሌ እንዴ ያለ ሰው አለ አይደል? እንዴ ያለ ሰው at least ጥሩ ነው። አንዳንድ ሰው በጣም ከልክ በላይ idol ሲሆንበት በቃ ማይክል ጆርዳን ስላደረገው ልክ ነው ይላል። Which is በጣም መጥፎ ነገር በነገራችን ላይ፣ ከልክ በላይ idealize ማድረግ። እና ጸሐፊው ለእንደዚህ አይነት አስተሳሰብ ብዙ ነገር መርገጥ አለብን ለሚል አስተሳሰብ ያጋለጠን በጣም ብዙ ውሸቶች አሉ ይላል። እንደው ስድስት ውሸቱን ያወራል፣ ግን ሁለት መሰረታዊ የምላቸው ልንገር። ውሸቶች በቃ አሁን ሰባት ስምንት ነገር ስለረገጥክ succeed ታደርጋለህ ለሚል አይነት ሀሳብ ያጋለጠን። እና የመጀመሪያው ውሸት ለምሳሌ የሚያወራው ሀሳብ everything matters equal የሚለው ሀሳብ፣ ሁሉም ነገር እኩል ዋጋ አለው። By definition በነገራችን ሁሉም ነገር እኩል ዋጋ የለው። ጓደኛ ከቤተሰብ እኩል ዋጋ የለው። ግን ይህ አስተሳሰብ ወደ ምን አመጣን? ቀስ እያለ ሰው successful ለመሆን balanced life መምራት አለበት ወደሚል fake ሀሳብ አመጣ ይላል። አሁን controversial ይሆናል ያልኳቸው ይሄ ነው። Balanced life ማለት ምን ማለት ነው? Balanced life ብለህ ስታስብ ምንድን ነው የምታስበው? ሁሉንም ነገር እኩል ማስኬድ አይደል?
እኩል ማስኬድ።
Which is በጣም wrong የሆነ አስተሳሰብ ነው ይላል ጸሐፊው። ሁሉም ነገር እኩል ማስኬድ አትችልም። የ balanced life ትክክለኛ definition የሚመጣው ይላል ጸሐፊው፣ ቅድም አንተም mention አድርገሃል። ሁሉም ነገር ማስኬድ የማትችለው you can see የ Pareto ን principle ማየት ትችላል። 80-20፣ ሁሉም ነገር እኩል ዋጋ የለውም። ህይወታችን ላይ succeed እንድናደርግ የሚያደርጉን ተግባሮች ምናልባት ቢታይ ከቀናችን 20% ናቸው። እነዚህ 20% 80% የሚሆን ውጤት ያመጣሉ። 20% ቅድም አንስተዋል። 20% የሚሆን ሹፌር ነው 80% አደጋ የሚያመጣው። So succeed ለማድረግ ሁሉንም ነገር እኩል ማስኬድ አለብን ሞኝነት ነው። ከምንም ሳትሆን መቅረት ነው። ለምን መሰለህ? Focus መደረግ ካለበት ላይ ሰዓት እየወሰድክ ነው። ለማያስፈልገው ሰዓት እየሰጠ ነው። ስንት ያባረች አንድ አላዘች እንደሚባለው ማለት ነው። እና የ balanced life ትክክለኛ ትርጉም ይላል ጸሐፊው ሁሉንም ነገር እኩል ማስኬድ ሳይሆን ህይወትን በ priority መምራት ነው። Balanced life ሲኖር ሁሉንም 20 20 20 አድርገህ ትከፍላለህ ማለት አይደለም። የሆነው 80 ነው፣ የሆነው 1% ነው፣ የሆነው 10% ነው፣ የሆነው 2% ነው።
የሆነው ጭራሽ eliminate
የሚደረግ ነው። Focusing question ላይ አነሳልሃለሁ እሱን ሀሳብ። እና fake የሚለው ነገር ይሄን everything እኩል ዋጋ የለው። ሁሉንም ነገር እኩል ማስኬድ አትችልም። እንደው ይሄንን term እንጠቀመው ካላችሁ ይላል፣ balanced life ማለት ሁሉንም ነገር እኩል ማስኬድ ሳይሆን ህይወትን በ priority መምራት ነው። Priority ማለት ከላቲን or ከግሪክ ቃል prior ከሚል ቃል የመጣ ነው። Which is ትርጉሙን ብታየው one thing፣ አንድ ነገር፣ በቃ አንድ ነገር። እና ምን ይላል ጸሐፊው? Focusing question ይጠይቃል። አሁን ቅድም ያልኩ ሀሳብ መጽሐፉን ብታዩት ይሄን ነው የሚያወራው። By the way, what is the one thing you can do such that by doing it everything else will be easier or unnecessary? ስላደረግከው ሌላ ስራዎችን አላስፈላጊ የሚያደርግ ወይ ደግሞ ቀላል የሚያደርግ አንድ ተግባር ምንድን ነው? Priority ስትመርጥ ምን ይሆናል መሰለህ? በቃ ይሄን ነው ማድረግ ያለብኝ ስትል አንዳንድ ማያስፈልጉ ነገሮችን avoid ታደርጋለህ። በቃ አያስፈልግም ብለህ ታስቀራለህ። ምን እንደሚናገር ታውቃለህ? ቅድም እያወራን ነበር። ማያስፈልግ ብቻ አይደለም፣ በጣም important ይሆናል፣ less important፣ still important ነው፣ ግን less important ነው። ትንንሽ የማያስፈልጉትን ነገሮችም አንዳንዴ ምንድን ነው ትንንሽ የሚያስፈልጉትን ነገሮች አንዳንዴ avoid ታደርጋለህ። More profit እንዲመጣ ትንንሽ ነገሮችን avoid ታደርጋለህ። So what is that one thing? አንደኛ። ሁለተኛ ደግሞ ሌላ ነገሮችን ቀላል የሚያደርግ አንድ ነገር ምንድን ነው? አንዳንዴ ጠዋት ስትጀምር በጣም ከባድ ስራ ስትሰራ ሌላ ስራዎች ቀላል ይሆናል አይደል? ምንድን ነው ያቺ አንድ ነገር? In life ትልቁ ነገር ምንድን ነው? ቀናችሁ ላይ ምንድን ነው? ወራችሁ ላይ ምንድን ነው? በቃ ይሄ ወር ይሄን ከሰራው አለቀ የምትለው ነገር። If you can do that ሁሉንም ነገር እንዴት ነው balance አድርገህ በሱ definition ቅድሚያ እየሰጠ መምራት ትችላለህ የሚል አይነት ሀሳብ ያነሳል ጸሐፊው።
Priority is a big word. እያዩ ፈንገስ በረከት በላይ ሲጽፈው የሆነ show ላይ ይላል፣ የሰው ልጅ የልዕልና ደረጃው ከፍ እያለ ሲሄድ priority ነው master እያደረገ የሚሄድ ይላል። Because ስታስበው technically audience ኡም ራሱ የሚጠይቅ የሚፈልገው ነገር በዚህ ሰዓት ይህን ቪዲዮ እየተመለከታችሁ ከሆነ most important thing priority የሰጣችሁት ይሄ ነው ማለት ነው። እናንተ ቁጭ ብለን ይህን ቪዲዮ እየሰራን ያለ ነው። በዚህ ሰዓት የምንሰራው ሌላ ነገር ቢኖር ኖሮ ከዚህ በላይ priority ያለው አንቀመጥም። በዚህ መንገድ everyday የምትሰራቸውን አክሽኖች ማየት ስትጀምር ትደነግጣለህ። Really scary ነው። አሁን ስልኬ ላይ የሆነ ጊዜ ቁጭ ብዬ ደክሞኝም እኮ ሊሆን ይችላል፣ ስልኬ ላይ ራሴን ሳገኘው አሁን ላይ ልታደርገው የምትችለው most important ነገር ይሄ ነው።
መዶሻ ነው ታውቃለህ። No, like ሌላ የተሻለ ላደርገው የሚችለው ነገር አለ።
ከራስ ጋር ሰላም ታጣለህ።
ከራስህ ጋር ሰላም ታጣለህ። እና priority እጅግ በጣም important ነገር ነው ብዬ አስባለሁ። በተለይ ደግሞ ሁሉም task፣ ሁሉም action እኩል matter ያደርጋል የሚባለው ነገር ያነሳኸው በጣም በጣም በተለይ business build ማድረግ ለሚፈልግ ሰው፣ ስራ መስራት ለሚፈልግ ሰው ይሄ ነው። የ Eisenhower matrix አለ። ምናልባት ቀጣዩ topic ላይ ልናነሳው እንችላለን። የ Eisenhower matrix ምንድነው? Task ኦችህን ለአራት ነው የምትከፍላቸው ይላል። Important እና not important፣ urgent እና not urgent ይከፈላሉ። Important
Actually The Seven Habit ላይ የነበረ ሀሳብ እንኳንም አነሳው። Yes, በጣም አሪፍ ሀሳብ yeah።
Important የሆነና urgent የሆነ ነገር just do it አሁን።
ቶሎ ግደለው።
ቶሎ ግደለው። Urgent ያልሆነ ግን important የሆነ ነገር ካለ schedule ታደርገዋለህ፣ የሆነ ጊዜ ትሰራዋለህ። ከዛ ውጭ ምንድን ነው የቀረው? Important ያልሆነ urgent ያልሆነ task ይሄ eliminate ነው መደረግ ያለበት። ሌላኛው ምንድን ነው? Important የሆነ ግን urgent ማን ነው? Important
Urgent የሆነ important፣ urgent የሆነ ግን important።
Urgent የሆነ ግን Important ያልሆነ።
ነው?
አዎ፣ ልክ ነው። Urgent ነው ግን important አይደለም። ያ ማለት ያንተን መኖር አይፈልግም ያ ስራ፣ so delegate ነው የምታደርገው፣ ሌላ ሰው እንዲሰራው ታደርጋለህ። ምክንያቱም ወዲያው መሰራት ስላለበት ማለት ነው task። እና በዚህ ደረጃ ስታስቀምጠው አብዛኞቹ task ኦቻችን የሚቀመጡት ወይ delegate መደረግ አለበት ወይ ደግሞ eliminate መደረግ አለበት። Immediately ዛሬ መስራት ያለበት task ኦች ትንሽ ናቸው የሚሆኑት። እና one thing መጽሐፉን አላነበብኩትም፣ definitely ያነባዋለሁ ከዚህ በኋላ፣ ግን principle ኡን እኖርበታለሁ።
የመጨረሻ ለዛሬ ቪዲዮ የመረጥኩት መጽሐፍ፣ ይሄ መጽሐፍ እንዴት ነው? አንዳንድ መጽሐፍ ምን አለ መሰለ፣ ለሆነ decade፣ ለ10 ዓመት ወር ለሆነ ዓመት ላይ ገበያ ላይ ይቆያል። ከዛ ታጧል፣ በቃ ይጠፋል። በምንም ታምር ልታገኘው አትችልም። አንዳንድ መጽሐፎች ግን ይሄዳሉ 20 ዓመት፣ 30 ዓመት፣ 100 ዓመት። እና እንደዚህ አይነት መጽሐፎች ዘመን የሚሻገሩት ዘመን የሚሻገር መልእክት ስላላቸው። ይህ መጽሐፍ እንደዛ How to Win Friends and Influence People የሚለው መጽሐፍ። እና መጽሐፉ በጣም ብዙ ምሳሌዎችን ያነሳል፣ በጣም ብዙ ምዕራፎችን ያነሳል። ከዚህ መጽሐፍ ልንወስድ የምንችለውን basic ነገር ልናገር፣ እንደው እንደ idea ለመናገር ያህል መጽሐፉ በዋናነት የሚያወራው ከሰዎች ጋር እንዴት መግባባት እንችላለን፣ ዙሪያችን ያሉትን ሰዎች አውርተን እንዴት ማሳመን እንችላለን፣ እንዴት ሰላም መፍጠር እንችላለን። በቃ ይሄ ነው ትኩረት የሚያደርገው። ስለዚህ ከሰዎች ጋር መግባባት ከፈለክ እንዲያርግ የሚል መጽሐፍ ምንድነው? መጽሐፉ ግን አንድ ነገር እንዲያርግ ብሎ ሶስት አራት ምሳሌ ይጠቅሳል። ከዛ እንዲያርግ ብሎ ሶስት አራት ምሳሌ ይጠቅሳል። ትንሽዬ ሀሳብ ነው ያለችው፣ ምሳሌ ሲበዛበት በጣም ያጎላል። ሰው ምሳሌ ሳንጠቅስ የሆነ favor እንስራ እንግዲህ፣ to the point፣ ወደ ገደለው ማለት ነው። የመጀመሪያው ከዚህ መጽሐፍ ልንወስደው የምንችለው ሀሳብ ከሰዎች ጋር መግባባት ከፈለጋችሁ፣ long term relationship build ማድረግ ከፈለግ፣ አውርተህ ማሳመን ከፈለግ፣ የመጀመሪያው ጸሐፊው አታርግ ወይ ደግሞ እንደዚህ አይነት ነገር መሆን የለበትም የሚለው ነገር don't criticize people የሚል ሀሳብ ያወራል። ሰውን ፊት ለፊት አፍ አውጥታችሁ አትቃወሙ። ልቀይረው፣ ሰውን ሰው መሀል አትቃወሙ ወይ ደግሞ ሰውን ሰው መሀል አትከራከሩ።
በአደባባይ።
ምን እንደሚል ታውቃለህ ጸሐፊው? እዚህ ዓለም ላይ ማይሰራ አንድ ቴክኒክ ቢኖር ክርክር የሚባል፣ debate የሚባል ነገር በታምር ሰርቶ የሚያውቅ ማሽን አይደል። ተከራክሮ ማን ተማምኖ ያውቃል? ዛሬ በቃ የሚገርም ሀሳብ፣ አዎ የሚገርም ሀሳብ እኮ ልታመጣ ትችላለህ። ወደ አንተ የሚመጣበት እድል ትንሽ ነው። ከሰውም ጋር መግባባት ከፈለክ እንዲህ ነው። ሰውን ፊት ለፊት ልክ አይደለህም ስትለው defensive state ውስጥ ነው የምከተው። ወይ personal ያደርገውና እሱ እንደዚህ አላውቀውም እንደ ይልሃል፣ ወይ ደግሞ ሀሳብ እያጠራቀመ የሆነ ቀን ፈልጎ አንተን attack ሊያደርግ ነው የሚመጣው። So ከሰው ጋር መግባባት ከፈለጋችሁ የመጀመሪያው ትልቁ red line ሰውን ልክ እንኳን ባይሆን ፊት ለፊት ልክ አይደለህም አትበሉ። ይሄ በጣም basic የሆነ principle ነው። ጸሐፊ የሚያነሳው ሀሳብ ይሄ ነው።
I think sales ም ላይ የሚጠቅም principle ይመስለኛል። አብዛኛው ላይ how to win friends ነው፣ ጓደኞችን ማሸነፍና
Influence people፣ ሰዎች ላይ ተጽዕኖ መፍጠር።
ሰዎች ላይ ተጽዕኖ መፍጠር ነው። እና ሰዎች ላይ ተጽዕኖ የምንፈጥረው influence የሚገለጸው በ action ነው ብዬ ነው የማስበው። Somebody እኔ ፊራን influence አደረኩት ማለት action እንዲወስድ አድርጌዋለሁ። Action እንዲወስድ ካላደረኩት influence አላደረኩትም ብዬ ነው የማምነው። So one of the things ሰዎች communicate አድርገው influence የሚያደርጉበት ነገር ሽያጭ ነው። እኔ ለአንተ የሆነ መጽሐፍ የሚሸጥልህ ከሆነ influence እያደረግኩ ነው። ከኪሴ ብር አውጥተህ ከገዛኝ influence አድርጌያለሁ። So መጽሐፍ ልሸጥልህ ስመጣ አይ መጽሐፍ አለ፣ መጽሐፍ ማንበብ ማን ጠቅሞ ያውቃል ልትለኝ ትችላለህ ፊት ለፊት። ከዛ በኋላ እንዴት እንደዛ ትላለህ፣ እንዴት መጽሐፍ ሰው አይጠቅም ትላለህ አንተ ምናምን ካልኩ criticize እያደረግኩ ነው። ከዛ defend ነው የምታደርገው ራስህ። Instead maybe ልትነግረን ትችላለህ። ይሄኛው ደግሞ ቴክኒክ ከሆነ accept ባደረገውስ እንዴት ሰው በዛሬ ዘመን መጽሐፍ ያነባል? አንተ ሽማግሌ ነህ እንዴ ምናምን ነገር ቢልህ፣ አዎ ልክ ነህ፣ ለምን እንደዚህ እንዳልክ ይገባኛል፣ ብዙ ኦፕሽኖች እንዳሉ አውቃለሁ። እነሱን አስበህ ነው ወይስ ከምን አንጻሩ እንደዚህ ያልከኝ? አይ አይደለም አለቃ፣ እኔ አሁን በስልኬ መዞር እየቻልኩኝ እንዴት ይሄን ተሸክሜ እዞራለሁ? Yeah, like ልክ ነህ እኮ፣ በስልክ ማንበብ እኮ በጣም አሪፍ እኮ ስትራቴጂ ነው። ግን ደግሞ አንድ ነገር add ታደርጋለህ፣ ግን ደግሞ የሆነ ነገር offer ታደርጋለህ።
Offer ታደርጋለህ።
እና ይሄ sales ም ላይ even ከጓደኛ ጋር ያለ እንትን ላይ communication ላይ እኔ አሁን መከራከር አልወድም። ሰውየው shield ይዞ እንደዚህ መከላከያ ይዞ እየጠበቀ ከመሰለኝ አልታገለውም። መጥቼው ነው ምንም ምን አለፋኝ Energy ነው የምታደርገው።
Energy ነው ለዙ ታዲያ
እና ፊት ለፊት public የሆነ ሰው criticize ስታደርገው in the long run ከእሱ ጋር ያለህ ነገር በጣም እያጠለሸ ነው የምትሄደው። እንደዛ ከማድረግ የኔ የሚሰራልኝ ስትራቴጂ ምንድን ምን ጊዜም የሆነ objective ሲመጣብኝ ከ client ኦች ጋር ሊሆን ይችላል pitch ለማድረግ እንጂ ማይረባ dumbest የሚባለው ነገር ሲነግሩኝ ፊት ለፊት እዛው አይ ልክ አይደለም፣ እንደዚህ አይደለም ብሎ ከማረም ይልቅ ልክ ነህ፣ እንደዛ ማሰብህ ልክ ነው፣ እንደዛ ማሰብህ ትክክል ነው፣
ከምን እንደተነሳ ይገባኛል።
ተነሳ ይገባኛል ስትለው በቃ okay።
More smooth እየሆነ ይመጣል። አሁን debate ማድረግ በተለይ social media ላይ ሊጠቅም ይችላል፣ ለሚሰማው ሰው ይጠቅማል። እኔ እናንተ አሁን debate ስናደርግ ከምን ተነስቶ ነው የሚለውን ነገር ይረዱታል። አላማ ያ ከሆነ ልክ ነው። እኔ social media ላይ ያሉ ይሄ professional የሆነ ቁጭ ብለህ debate የምታደርጋቸው ሀሳቦች በጣም admire ማድረግ እይታን ያሰፋል። አንተን ከሆነ target ያደረጉ ግን lose ነው፣ በታምር convince እንደማትሆን ስለማቅ የመጀመሪያው ሀሳብ ይሄ ነው።
እንደ ለመሰለ ክርክር ሲሆን የሆነ ሰዓት ላይ personality ይሆናል፣ maybe አስተዳደግህ ነው ካለ አስበዋል የሆነ ሀሳብ
አለቀ በቃ አላቅህም እንደ ነገር ይቀየራል። Personal ወደዛ ነገር እንዳትገባ በቃ ከ negative energy አትጀምር ነው ንግግር። ሁለተኛ ከሰው ጋር ለመግባባት በጣም simple፣ በጣም ቀላል። አሁን ቀጣይ ማውራቸው ሁለት ነገሮች by the way በጣም simple ግን ደግሞ damage ኣቸው በጣም ትልቅ፣ በጣም ትልቅ power ያላቸው ነገሮች፣ አቅም ያላቸው ነገሮች ናቸው። ምን ይላል ጸሐፊ? ከሰው ጋር ለመግባባት smile የሚል ሀሳብ ያለው፣ ፈገግ በል። ኑሮ መሮኛል ፊት
ከማንም ጋር አይግባባም።
ከማንም ጋር መስታወት ፊት ራሱ ራስን ብታይ ትሸሸዋለህ። ጸሐፊው ይላል ከሰው ጋር ለመግባባት በቃ አንድ የሚያስፈልግ ነገር ይሄ ነው። First impression የሚባል ነገር አለ አይደል? ለምሳሌ ሰው እንደው አሪፍ ሰዓት ነው፣ don't judge a book by its cover ይባላል። ልባድ ወይ cover ኡን አይተህ መጽሐፍ አትገምት አይደል? ምንድነው ሀሳብ logic ኡን ስታየው እውነት ነው። Cover ኡን አይተህ መወሰን የለብህም፣ ግን ደግሞ ትወስናለህ። ይሄ nature ኣችን ነው። ልብስ አይተህ ሰው መገመት የለብህም፣ ግን ደግሞ ትገምታለህ። ገምተህ ከዛ በኋላ ቆይ ልስማ ማለት ይሄ mature መሆን ነው፣ ማመዛዘን።
ልክም ነው። እኔ አሁን በእሱ ሀሳብ don't judge book by its cover ምናምን ነገር ሲባል why ለምሳሌ ሰውን ከሆነ የ first impression concept እያጠፋሁ ነው። ተጠግቼ አውቄ ምናምን ጊዜስ ባይኖረኝ እንደዛ የማደርግበት።
አንድ አሪፍ ሀሳብ ነው፣ ግን አሁን counter ላደርግ ነው። አንድ ሰውዬ አንድ ታሪክ እየሰማው ነበርና በጣም አሪፍ ማዕድን አገኘ ሰውየው እና ትልቅ ድንጋይ ነው። በቃ ፈለገ የሚደብቅበት ቦታ፣ በቃ የሚያገኝበት ቦታ፣ ሌባ በቃ ሊገባ ማይችልበት ቦታ ሲጠፋ እንዳደረግ ታውቃለህ? አዋራ ነገር አረግ፣ ጭቃ ነገር፣ አዋራ ነገር አረግ እና በሩ ደጅ ላይ ነው ያስቀመጠው። The most safest place by the way እሱ ነው።
ማንም ሳይገምት።
ውሻ ከፈለገ እየመጣ ይሸናል፣ ወጣት ይቀመጣል፣ የሆነ ነገር ይላል። ማንም ሰው ግን አይነካም። በቃ አሪፍ ባንክ ነች እና judge ካረክ ተበልተሃል ነው። ይሄ በቃ የሰው ባህሪ ነው። ሰው አንተን እንዳየ ልቅረበው አልቅረበው፣ ያስማማናል አይስማማ የሚለው ነገር ውስጥ ለመግባት ፊትህን አያለው፣ ፈገግታ። ቅድም እንደውም እያልከኝ ነበር፣ telemarket እንኳን ስታደርግ ሰው ድምፅን ያውቃል።
በስልክ ያስታውቃል።
የሞተ ድምፅ እንደዚህ ነው። በቃ ጨረስክ፣ ቻው ይገላል። ቻው ሳይል እንኳን የሚዘጋ ሰው አለ። እና ከሰው ጋር communicate ላይ smile ማድረግ ሰውን attract ያደርጋል።
That authentic የሆነ smile አሁን የደስደስ ማለት smile ነው ብዬ ነው የምተረጉመው እኔ by the way። አሁን አንዳንድ ሰው እገሌ እኮ የደስደስ አለው ሲባል I don't think ኮስታራ ሰው የደስደስ ያለው፣ እውነት ለመናገር የሆነ ጭምተኛ ፊት ያለው ሰው የደስደስ ሳይሆን ግርማ ሞገስ አለው
ሞገስ ይባላል። Yeah፣ ሞገስ ይባላል። Yeah።
የደስደስ ግን በቃ smile የሚያደርጉ ሰዎች ናቸው። የግድ ጥርስ ማማር አይጠበቅበትም። ገብቶሃል? እንትን ለማለት ፈገግታ አሪፍ መሆን አይጠበቅበትም።
እንደኔ ደግሞ ጠቆር ስትል imagine እኔ ጠቁሬ ስኮሳተር አስቧል። እንደዚህ አይነት በስመ አብ።
ነው የሚያስበው። Yeah፣ ግን smile ሰዎች በሆነ መንገድ እንዲያስታውሱ ሲያደርግ አይቼዋለሁ። ምንም ጥያቄ የለውም። የሆኑ እንትኖች ላይ አንዳንዴ ይደክማል። እኔ አሁን የሆነ event ላይ ገብቼ አራት አምስት ሰው ጋር ምናምን ላይ ስተዋወቅ ለሁሉም smile ማድረግ ይከብዳል። ግን intentionally ነው የማደርገው እንደዛ ብዬ፣ because ያቺ ከኔ ጋር ያላቸው interaction እያሰቡት ሊሄዱ ይችላሉ። ከጓደኛ ጋር ሊያወሩት ይችላሉ። የሆነ ሰዓት ላይ ሚዲያ ላይ ሊያወሩት ይችላሉ። ያቺ impression create የማድረግ
ለአንተ አንድ moment ናት፣ ለእነሱ ትልቅ memory ነው።
Yes። ስለዚህ ማነው smile is very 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 important። ከእሱ ጋር የሚገናኝ ደግሞ በጣም simple ነገር ከሰው ጋር ለመግባባት በጣም realize ያደረኩት ዩኒቨርሲቲ ጀምሮ ሰውን በስሙ መጥራት።
የሚገርም ቀጣይ ላነሳልኝ ነበር ስም ማስታወስ የሚለው ሀሳብ።
በእውነት። በቃ አንተ ቀጥል።
ምን ይላል መሰለህ ጸሐፊ፣ ሰዎች ምንም ነገር ደግሞ ሲነገረን እንሰለቻለን። ተደጋግሞ ሲነገረን ማንሰለቸው ነገር ቢኖር ስም ነው።
ስማችን
ስም አይሰለችም። ሌላኛው ደግሞ እንደሚል ታውቃለህ፣ the most personal thing፣ የእኔ በጣም personal የሆነ ነገር share ላደርግ የምችለው ስሜ ነው። እናቴ የምጠራኝ፣ አባቴ የሚጠራኝ፣ ጓደኞቼ የሚጠራኝ፣ ማላውቀው stranger እንኳን ሲጠራኝ በስሜ የሚጠራኝ ሰው በስም ስጠራኝ okay ሰውዬ ለእኔ value አለው የሚል አይነት ሀሳብ ነው ጸሐፊ የሚያነሳው። እና ሰውን በስም ማስታወስ እንደውም ከዛ እንደውም jump ስታደርግ ሰው ስትተዋወቀው ቅጽል ስሙን ከሰጠ ያ በዛ ጥራኝ ነው። ሙሉ ስሙን ከሰጠ አክብረኝ ነው። አቶ ከሌ ከሌ ከናባትም ቢሆን ጥራው።
ከሰው ጋር greet ያረክበትን ስም ማስታወስ ለሰውየው ምን ያህል ቦታ እንደሰጠ እንትን የሚል ነገር ነው።
I love this። ለምን መሰለህ? Personal story ስላለ ነው ይሄን የምወደው። ዩኒቨርሲቲ እያለሁ ሰው ይጠላኝ ነበር እና ከሚጠሉ ሰዎች መካከል በቃ ይጠሉኛል፣ አይተው ይጠሉኝ ነበር እና ከሚጠሉኝ ልጆች መካከል አንዱ አሁን best friend ነው።
ሰው ይጠላኝ ነበር ማለት?
ለጸብ ይፈልግ ነበረ ስለሚጠላኝ። እና ለምንድን ነው የሚለውን ነገር ሳይ class ውስጥ ካሉ ተማሪዎች መካከል አንድ ዓመት ተምረን ስማቸውን የማውቀው የአራት የአምስት ሰው ነው። ሌሎቹ በሙሉ "Hi bro፣ እንዴት ነው?" ወይ "ሰላም ነህ አባ" ምናምን ነው። አንድ ዓመት አብሮ ተምሮ አባ ምናምን የሚላቸው ልጆች አሉ። እና በኋላ ነው የገባኝ፣ ያኛው ልጅ አሁን best friend የሆነው ልጅ፣ ይጠላኝ የነበረው ልጅ በጣም ዩኒቨርሲቲ ውስጥ ተወዳጅ ነው በጣም። እና ምንድነው ተወዳጅ ያደረገው ብዬ ሳይ ሁሉንም ስማቸውን ያውቀዋል። እገሌ እንዴት ነህ? እገሌ እገሌ እገሌ፣ everyone በስማቸው ነው የሚጠራቸው። እና ምንድነው sense of value ያደርገዋል፣ ያከብረኛል ማለት ነው ስሜን ከጠራኝ። እና first name mention ማድረግ እጅግ በጣም important ነው ያገኘሁት። ከዛ በኋላ የትኛውም aspect ላይ ቢሆን ስም እጠይቃለሁ። ስም ካልገባኝ ምንድነው definition ኑ የስም እላለሁ። More ስለ ስሙ ባወራ ቁጥር ሰውዬው በቃ ደስ እያሉ ነው የሚመጣው። ስለ ራስ ማውራት ደስ ይላል። Cocktail party effect የሚባል concept አለ marketing ላይ። እና የሆነ ፓርቲ ቢዘጋጅ ማአት ሰው እየጮኸ ነው፣ ሙዚቃ አለ ምናምን፣ ቀውጢ ነው፣ right? በዛ ሁሉ ውስጥ ሰንጥቆ መጥቶ ጆሮህን hit የሚያደርገው ድምፅ አንድ ድምፅ ነው፣ እሱም ያንተ ስም።
ያንተ ስም፣ yeah።
ስም ሲጠራ ትዞራለህ የፈለገ ቢጮህ። እና በኋላ market ም ስናደርግ ምንም ስናደርግ ሰውየውን በስሙ መጥራት ከቻለ በጣም effective ነው። ሌላ በጣም
የምትጨምረው እሺ።
Marketing secret፣ ለምሳሌ SMS ይላካል፣ ኢሜይል ይላካል ምናምን፣ right? ኢሜይል ሲላክ በስምና ያለ ስም የሚላኩ ኢሜይሎች effect ኣቸው አይገናኝም። ለምሳሌ "ሰላም ውድ ደንበኛ" ከማለት ይልቅ "ሰላም ፊራ፣ ለዚህ ነገር ተመዝግበህ ነበር፣ ቀኑ ደርሷል።" ሁለቱ completely ያላቸው impact አይገናኝም።
አሪፍ clickbait ነው አይደል? ስምን ስታየው።
ዘለህ ነው የምትገባው። ማነው ስሜን የጠራው?
Yeah፣ ምንድነው ክርክር መሀል በጣም ነገር ከሮ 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 ረጋ ብለህ ቆይ ዮኒ ምን መሰለህ ሲባል ነገር ያደርገዋል። በቃ ይህ ሰውዬ okay የሆነ ነገር እያደረገ ነው፣ ሰላም እየፈለገ በቃ ስም መጥራት።
ሰላም እየፈለገ ነው። ከዛ ሁሉ ጸብ በኋላ ስሜን እየጠራው ነው።
ቆይ አንተ ሰውዬ፣ አንተ ወጣት፣ አንተ ልጅ ከምትለኝ አንተ ልጅ ስትባል ሲጠላ ቆይ ፊራ ተረጋጋ ስትል የሆነ ነገሩን ያለሰልሰዋል። ሌላኛው ከዚህ መጽሐፍ የምትወስደው ሀሳብ Socrates principle፣ የሶክራተስ መርህ፣ የሶክራተስ ጥበብ። የድሮ ፈላስፋዎች ምን ይላሉ? ሶክራተስ በጣም የሚገርም ፈላስፋ፣ የሚገርም ሀሳብ ያመጣል። ግን ከዛ በላይ የሚወደድለት ነገር ሰው ያሳምናል። Title ኡን ሰምተህ እንዲህ የማይሆንም ብለህ ወሬ ሲጀምር ነው እንዴት ይላል። ምንድነው የሰውዬ ሚስጥሩ ሲባል yes yes principle አሉት። ሶክራተስ ሁሌ ወሬ ሲጀምር ከሚያስማሙ ሀሳቦች ይጀምራል። ቢያንስ ሁለት ጊዜ yes ያስብላል። ከባድ ሀሳብ ከማውራቱ በፊት እንዴት ናችሁ? ቀናችሁ ጥሩ ነው? አይ በጣም አሪፍ፣ ፈገግ ብለህ ሰላም ነው። ዛሬ ላውራችሁ የፈለግኩት ሀሳብ ባለፈው እንግዲህ እንደዚህ እንደዚህ ሀሳብ አንስታችሁ በጣም ሀሳቡን ወድጃለሁ ይመስለኛል። ልታወሩ የፈለጋችሁት እንዲህ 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 ነው፣ እውነት ነው። ያያችሁት መንገድ በዚህ በዚህ መንገድ እውነት ነው፣ ልክ ነው። ግን እኔ ደግሞ በዚህ መንገድ አያለሁ ስትል at least የሆነ point ላይ ተስማምታል። ከዛ defensive state ውስጥ የነበረ ሰው ይሰማል። Okay ምን ሊል ፈልጎ ነው ወደሚል አይነት ሀሳብ ውስጥ ይከታልና ከመከራከር ይሄ በጣም ቀልግ ያለ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ከማለት መጀመሪያ ከሚያስማሙ ሀሳቦች ጀምር። ነገሮች በጣም smooth ያደርጋቸዋል። ይሄ positive የሆነ relationship የሚፈጥር ነገር በጣም መሰረታዊ ነገር ነው። ቅድም አንስተዋል ይሄን ሀሳብ። Yeah፣ የመጨረሻ እንደው አንድ ሀሳብ እዚህ ላይ ባነሳ ደስ የሚለኝ ከዚህ ሀሳብ ጋር ስለሚገናኝ ነው፣ አይምሮ ላይ ስላለ እንዳረሰው። ከ yes yes principle ጀምር አይደል? አሁን ከሰው ጋር ማውራት፣ አሁን ከሚከራከር ሰው ጋር ለማውራት ከፈለክ መጀመሪያ criticize፣ ልክ አይደለም ብላ ትጀምር። ወሬ ስትጀምር ከሚያስማሙ ሀሳቦች ጀምር። ከዛ ወሬ ስትጀምር አሁን የሆነ ሳሌ ማትስማሙ ሀሳብ ነው። ማትስማሙ ሀሳብ ላይ ማውራት ስትጀምር መጽሐፉ የሚያነሳ ሀሳብ ነው። ሀሳብን ወደ ገደለው ከምታወራ ዙሪያ ጥምጥም ሂድ፣ dramatize your idea የሚል ሀሳብ ያወራል። ሰዎች story የሚባል ነገር በጣም ለ story በጣም bias እናደርጋለን። የትኛውንም information rational ከምታደርገው ይሄ አሁን ትምህርት ቤት ታውቃለህ፣ የሆነ PowerPoint ይመጣ እንትን ማለት እንትን እንዴ አለቀ። ከዛ chapter ኡን ጨረስን ሲል ተደረገ እንዴ ትላለህ። አንዳንድ በቃ best የሆኑ አስተማሪዎች አሉ። የሚገርማችሁ ነገር ይህን ትምህርት አንድ ቀን እያስተማርኩ እንዲሆኝ እንዲሆኝ አንድ ተማሪ እንዲህ ጠይቀኝ ሲል ትከፈታል። በቃ personal experience ኡ share ሲያደርግ እና story ሰው convince ያደርጋል። ሀሳብን ወደ ገደለው ይሄን ሀሳብ አልቀበልም ከምትል አሁን ያሰብኩበትን ምክንያት ልንገራችሁ። አንድ ቀን እንዲህ የወጣው እንደዚህ ሆንኩ፣ ከዛ አንድ ሰው እንዲያ ከረጅም ሰዓት እንዲያወራ፣ ከዛ እንዲህ ስናደርገው ሰራ። So what if እንደዚህ አይነት ነገር ብሞክር፣ በዚህ tone ስታወራ ከማንም ሰው ጋር መግባባት ትችላለህና ስም ማስታወስ፣ ከ yes yes መጀመር፣ ሀሳብን dramatize ማድረግ የትኛውንም ሰው convince እንድታደርግ አቅም ይሰጣል።
I have a lot to say እዚህ ላይ ስለ everyday የምመራባቸው ጉዳዮች ሲሆኑ በተለይ ደግሞ sales ላይ ስንመጣ ሁላችንም እየሸጥን ነው።
ሁላችን ይሄ ቪዲዮ ሀሳብ እየሸጠ ነው፣ every content creator እየሸጠ ነው፣ ሁላችንም ራሳችንን እየሸጥን ነው። እና ራሳችንን ስንሸጥ ለሰዎች present የምናደርግበት መንገድ ይሄ hardcore ተቀበሉኝ አይነት ነገር አለ መሆን ያለበት። ለምሳሌ ይህን መጽሐፍ እየሸጥኩልህ ከሆነ እና ያንተን perspective ምንም ነገር የማላቅ ብሆን የምጀምረው መጽሐፍ ታነባለህ ልሸጥልህ ነበር ከማለት ይልቅ yes yes የምወደው ቀድሞ yes ሊያስብል የሚችሉ ነገሮችን mention ማድረግ። ለምሳሌ ቢዝነስ አለህ አይደለ? Yes. ቢዝነስ እንዲያድግ የሆኑ የ marketing principle ኦች ያስፈልጋሉ ብለህ ታምናለህ። Yeah፣ እንዴ ምን ጥያቄ አለው? Marketing ማስተዋወቅማ በጣም አስፈላጊ ነገር ነው። እስኪ imagine ያንተን ቢዝነስ ብዙ ሰው ቢያውቀው እኮ አትከስርም፣ right? ብዙ product መሸጥ ይችላል። Yes. ብዙ ሰው እንዲያውቀው ደግሞ በተቻለ መጠን ሰዎች ያሉበት ቦታ ጋር product ኡን መድረስ አለበት። Yes. እንደዛ ለማድረግ ደግሞ either ባለሙያ መሆን አለብህ ወይ ደግሞ ሰው መቅጠር አለብህ። Yes. What if ሰው ሳትቀጥር ራስህ ማድረግ ብትችል ቀላል ነው አይደለም? አሪፍ ነው አይደለም? Yes፣ አሪፍ ነው። So this book የሚያስተምር እሱ። አሁን ሰውየውን አራት አምስት ጊዜ yes አስብለዋል። መጨረሻ ላይ okay።
ከባድ ሀሳብ okay smoothly, yes.
የሆነ ሰዓት ላይ እና የሶክራተስ principle እንደሆነ አላውቅም ነበረ። እኔ ይሄን ያነበብኩት ሌላ የ sales መጽሐፍ ላይ ነው። ግን trial close ይባላሉ። ከሰዎች ጋር present ም ስናደርግ meeting ም ላይ everywhere በተቻለ መጠን ነው አይደል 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 እያሉ ሰው መጠየቅ አንደኛ ሰው active እንዲሆን ያደርጋል፣ እንዳይተኛ ያደርጋል፣ እንዲያዳምጥ ሰው አዎ አዎ እያለ እንዲያዳምጥ ያደርጋል። ሁለተኛ ደግሞ ሀሳቡን እንዲገዙት ያደርጋቸዋል። ምክንያቱም አራት አምስት ጊዜ አዎ አዎ ካሉ በኋላ አምስተኛ ላይ ለመቃወም ማስታወስ አለበት yes yes ያለው ነገር። ስለዚህ መጨረሻ ላይ concept ኡን accept ያደርጋል እና ይሄ በጣም በጣም sales ላይ የምወደው ስትራቴጂ።
ምንድን ነው፣ እኔ በግሌ ደንበኛ ንጉስ ነው በሚለው ሀሳብ አላምንም። ደንበኛ ንጉስ ነው ከሚባል ደንበኛ ልክ ነው።
ደንበኛ
ልክም ባይሆን ልክ ነው። ደንበኛ ሲሳሳት የምታርመው አይ እንዲህ አይደለም ከምትለው ልክ ነው ግን ብለህ ነው የምታርመው፣ defensive state ውስጥ ላለመክተት። እና እዚህ መጽሐፍ ላይ ያነሳናቸው ሀሳቦች በጣም basic ሊመስሉ ይችላሉ፣ ግን ከሰው ጋር ያለህን relationship long term ሊያስቀጥል የሚችል በጣም ትልቅ ነገር ነው። Simple ግን effective። አንድ መጽሐፍ ላይ hedgehog የሚባል concept አለ። Hedgehog ማለት ጃርት ማለት ነው። እና አንድ ተረት አለ፣ የጃርትና የቀበሮ ተረት። እና ቀበሮ ብዙ ያድባል፣ በጣም ብዙ ነገር ይሞክራል፣ ምን ይላል። ጃርቷ የምታደርገው በጣም የተረጋጋ ህይወት ነው። ኮሽ ሲል ትጠቀልላለች። እንዴትም አድርጎ ሊያወጣት አይችልም። Hedgehog ማለት simple ግን effective ነው። ህይወቷን አድኖላታል። እና እነዚህም እንደዚህ ነው፣ hedgehog ናቸው። Simple ግን በጣም effective የሆኑ ስትራቴጂዎች ናቸው ይመስላል። እንግዲህ ይሄ መጽሐፋችን።
መጽሐፍ ላይ ሲመጣ እነዚህ መጽሐፎች በተለይ ደግሞ እዚህ ጋር ሁለቱን የማስቀምጣቸው መጽሐፎች እውነት ለመናገር ብዙ ሰው ያነበባቸው ሊመስል ይችላል፣ ብዙ ሰው concept ሊያውቀው ይችላል። ግን everyday መኖር ያለበት ነገር ነው ብዬ ነው የማስበው። Honestly ይሄን ድጋሚ አነበዋለሁ። How to Influence and Influence People ረስቼዋለሁ። Concept ኦችን ውስጥ ላይ ያሉት ነገሮች ድጋሚ አነበዋለሁ። So I hope እኔ ብዙ ነገር እንዳገኘሁበት ከዚህኛው conversation ኣችን ከፊራ ጋር ብዙ ነገር እንደወሰዳችሁበት፣ በተቻለ መጠን መጽሐፎችን condense አድርገን ነገ apply ልታደርጓቸው የምችሏቸው ነገሮች mention እያደረግን የነበረው። ይሄ content በሆነ መንገድ perspective ኣችሁን መቀየር ተስፋ አደርጋለሁ። ኪራ፣ thank you so much.
Thank you so much ዮኒ።
I hope enjoy እንዳደረጋችሁት። እስካሁን ካወራናቸው ነገሮች ነገ apply ለማድረግ decide ያደረጋችሁት ነገር የትኛው እንደሆነ comment ላይ let me know። እንዲህ አይነት content የምትፈልጉ ከሆነ አሳውቁን። ሌላ ቀን ሌላ content ይዘን እንገናኛለን። ቻው።
Bye.